አንዲት ወፍ አለች አሉ። ያቺ ወፍ ጭሪ ነው የምትባለው፣ እኔ ባደግኩበት አካባቢ ማለት ነው። እና ሄዳ ትበላዋለች የቆሰለውን አህያ አሉ። አሁን ምን እያሉ ነው በሳቸው? እኛ የቆሰልን አህያ ነን እያሉ ነው። እንደ ጊንጥና እንደዛች እንደ ወፍስ የሚነቁረው ማን ነው? ጴንጤው መናፍቃኑ ምንድነው? ምናችሁ ላይ ነው የቆሰላችሁ ትለስትላቸው ገድላት ድርሳናት፣ ገድላት ድርሳናት የኦርቶዶክስ ቁስል ናቸው ተብሎ በራሳቸው ሊቃውንት። አቤት ውርደት፣ አቤት ውርደት! እንዴ እንኳን ይህን ዘመን አሰማኝ። ለካ ቁስል ተሸክማችሁ ነው የምትዞሩት። መርጌታ እዚህ ጋ ነው ጨዋታ ያለው፣ እዚህ አካባቢ ላይ ነው። ምን እንደሚሉ ስሙ፣ ደግመን እንስማ።
አይበለው ይባላል። አብሬ ስላልኖርኩ በደንብ ምስክርነት መስጠት አልችልም። ግን ጅብን ጅብ አይበላውም። ቁስል ካገኘበት ግን ፈልጎ ማለት ነው፣ ቁስል ካገኘበት ይበላዋል። እና ደግሞ ይቺ የሆነች ወፍ አለች፣ የአህያ ቁስል ፈልጋ ቁስሉ ላይ ፈልጋ ሄዳ የምትቀመጥ ማለት ነው። ያልቆሰለ አህያ ብታገኝም አልፋው ነው የምትሄደው። አሁን እኛም ጋር የማየው ነገር ሌላውን አስተምህሯችንን፣ ይሄ ርቱዕ የሆነውን አስተምህሯችንን ሳያውቁ ሰዎች በቀጥታ ወደ ምንድን ነው የሚገቡት? ገድልና ድርሳን ላይ የተሰማሩ ሰዎች አሉ።
ምን እያለ ነው? የቆሰልነው አህዮች እኛ ነን እያሉ ነው እሳቸው። የቆሰልነው አህዮች እኛ ነን፣ ጴንጤዎቹ እንደዛች ወፍ ሆነው ቁስላችንን እየመጡ እየነቆሩብን ነው እያሉ ነው። እኔ አማርኛ መቼ ጠፋኝ ወንድሞቼ እናቶቼ። አንዳንዷ ምን ማለት ነው ቁስል፣ ምን ማለት ነው አህያ ምናምን ነገር ብሎ ይላል። እህትዬ ምንም ትርጉም እንትን ካልሽ ነይ እኔ ጋ በደንብ አምልቼ አስፍቼ የራቀውን አቅርቤ የቀረበውን አንቦርቅቄ እነግራችኋለሁ። ከእነሱን የተማርነው ይህንን አይነት። ማነው አህያው ብለህ ብትለኝ ቁስል ያለበት ነው። ቁስሉ ምንድን ነው? ገድሉ። ቁስል ምንድን ነው? ገድሉ እና ድርሳኑ። ገድልና ድርሳኑ የማን ነው? የኔታ። የኔታ ምንድን ነው እምነታቸው? ሙሉ ወንጌልነት፣ ጴንጤ ወይስ ኦርቶዶክስ? ኦርቶዶክስ። ስለዚህ ምን እያሉ ነው? ራሳቸው በተናገሩት ነገር የቆሰልነው አህዮች እኛ ነን እያሉ ነው። Tap ና copy link share አድርጉልኝ። እሺ፣ ዝም ብላችሁ እንትን አትበሉ። የእኚህኛውን ስም ጠፋኝ። Anyway ገብቶናል፣ ገብቶናል፣ እንመልስበታለን በእያንዳንዱ። እሺ፣ okay፣ እንቀጥላለን። ዘግይታችሁ የመጣችሁ እንኳን ደህና መጣችሁ። እሺ፣ የዛሬው አርዕስት ያደረግኩትኝ እንደዚህ ነው። ገድላት ድርሳናቱ በወንጌል ሲመቱ የአልቃሹ ብዛቱ። ሁሉም በየቦታው እንግዲህ ለቅሶ ላይ ስላለ ማለት ነው። ጳጳሳቱ ለቅሶ ላይ ናቸው። ሊቃውንት ጉባኤ ለቅሶ ላይ ነው። ሊቃውንቱ በግል ለቅሶ ላይ ናቸው። መምህራኑ ለቅሶ ላይ ናቸው። ምዕመኑ ለቅሶ ላይ ናቸው። ሰው እንዴት በራሱ ልጅ እንዴት ሲያለቅስ ይኖራል? እንዴት በራሱ ልጅ ሲያፍር ይኖራል? እንዴት ሃይማኖት በራሱ መጽሐፍ እንዴት ሲያፍር፣ ሲሸማቀቅ፣ ሲያለቅስ ይኖራል? ተጠየቁ አንጠየቅም። የቆሰልን አህያ ነን ይሉሃል። አሁን ይሄ የቆሰለው አህያ ማን ነው ብለን ስንል ከእሳቸው ንግግር ያው እንግዲህ እዛው ቤት ውስጥ ስላደግን የቆሰለ አህያን ወፍ አለች አሉ። ያቺ ወፍ ጭሪ ነው የምትባለው። ያቺ ወፍ እኔ የማውቃት እኔ በተወለድኩበት አካባቢ ጭሪ ትባላለች። እና ሄዳ እውነትም ቁስል ያለበት ቦታ ነው የምጠቀጠቅህ የምትበላው እሷ ላበላ እንዲመቻት። ምክንያቱም ሌላውን normal ኡን ቆዳ by the way ቆዳህንም normal ኡን ቆዳም በስታ ራሱ ልታደማ ትችላለች። ጭሪ ትባላለች። መዥገርን ከከብቶች ላይ የምትለቅም ናት። ከዛም ባለፈ እንደገና ደግሞ ቁስልም ካገኘች እዛው ቁስሉ ላይ እየመታች ትበላዋለች። እሳቸው ስሟ ጠፍተዋታል፣ ማነው ጠፍታቸዋለች። እኔ ግን እኔ በተወለድኩበት አካባቢ ጭሪ ትባላለች። ከብቶች እረኛ ስለሆንኩ በደንብ አውቃታለሁ። Okay፣ አሁን ጭሪው ማን ነው ነው? ጥያቄ ምልክት። ጅቡስ ማን ነው? ጥያቄ ምልክት። ከሊቁ ንግግር እንደተረዳ ነው። ጊንጡስ ማን ነው? ጥያቄ ምልክት። የቆሰለውስ አህያ ማን ነው? እነዚህ ሁሉ ተረባርበው የቆሰለውን አህያ ነው የሚነክሱት ማለት ነው። ይሄ የቆሰለ አህያ ማን ነው? እኔ አይደለሁም ያልኩት፣ ራሳቸው ናቸው ያሉት። ደግሞ ኤርሚያስ አህያ ብሎ ተሳደበ እንዳትሉ፣ እኔ አልተሳደብኩም። አህያውን ምንድን ነው ያቆሰለው? እዚህ ላይ በደንብ እናወራለን ማለት ነው። ምን ሆኖ ነው የቆሰለው? ሲዋጋ ነው? ሲታኮስ ነው? ጭነት ተንሸራቶበት ነው? ወድቆ ነው? ወይስ ከጓደኞቹ ጋር እየተዝናና ነው? ምንድን ነው ያቆሰለው? ይሄ ሊብራራ ሊፈታ ይገባል። ለዚህ አንድምታ ያስፈልገዋል። አዎ፣ አንድምታ ያስፈልገዋል። እሳቸው ሊቀ ሊቃውንት ስለሆኑ ይህንን አሁን እዛው ጋር ነበሩ የተኮለኮሉት። ቢጠይቋቸው የኔታ ይሄ የቆሰለው አህያ ማን ነው ብለው ቢጠይቋቸው ጥሩ ነበር። ጅቡስ፣ ወፏስ፣ ጭሬ የተባለችው ጊንጥ የተባለውስ ማን ነው? ለዚህ በእርግጥ ትርጓሜው የማይገባው ሰው የለም፣ ይገባናል። እዚህም የአንድምታ ትርጓሜ ከእሳቸው መፈለግ አያስፈልግም። ምንድነው እያሉ ያሉት? የቆሰልነው አህያ እኛ ነን እያሉ ነው። እና እንደዚችኛዋ ጭሪ እንደምትባለው ወፍ እየመጡ የቆሰለው አህያ ምንድነው እኛ ነን እያሉ ነው። ምንድነው ቁስላችሁ ብለህ ስትላቸው፣ ቁስላችሁ ምንድነው ብለህ ስጠይቅ፣ አዎ፣ ቁስላችሁ ምንድን ነው ብለን ስንጠይቅ ለአህዮቹ ብዬ ካልኩ ስድብ ነው። እኔ አላልኩም፣ እሳቸው ናቸው ያሉት። እኔ ሰውን አህያ ብዬ አልጠራም፣ ግን የቆሰለ አህያ ብለው ያሉት የቆሰለውን አህያ የሚጠቀጥቁቱ እነማን ናቸው? Okay፣ ያው ቅኔም በቅኔ ምሳሌም በምሳሌ ይሉታልና አበው ማለት ነው። እሺ፣ ቁስላችሁ እንደው ብለን ስንል ገድላት ድርሳናቱ፣ ገድላት ድርሳናት ቁስል ሆኑ። አዎ፣ ቁስል እኮ ታዲያ እንዲደርቅ ሕክምና ያስፈልገዋል። ወደ ሕክምና ደግሞ ስትሄድ በመጀመሪያ ቁስሉ መግል የያዘ ከሆነ በደንብ በግራና በቀኝ ተጭነው ወይ በሹል ነገር በስተው ምን ያደርጉታል? ያፈርጡታል ማለት ነው። ውስጥ ያለ መግል ካለ በግራ በቀኝ እንደዚህ እያደረጉ በደንብ ያፈራርጡልሃል ማለት ነው። ካልሆነ እኔ በደንብ አፈራርጥልሃለሁ። ከዛስ በኋላ ውስጡ ያለው ነገር የሚፈርጠው ነገር ከፈረጠ በኋላ ከዛ okay የሚፈርጠው ከፈረጠ በኋላ ወይ ደግሞ ከፈራረጠ በኋላ ውስጡ ቁስሉ ውስጥ ሰንኮፍ የሚባል ነገር አለ። አዎ፣ እንከፍ አይደለም ያልኩት፣ ሰንኮፍ። ሰንኮፉ ሊነቀል ይገባል። ጥሩ እኮ ዶክተር ሆንኩልህ አልኩ በጠዋት። ሊነቀል ይገባል። አዎ። Okay። ከዛ ቁስሉ እንዲደርቅልህ በአልኮል በጥጥ ነገር ይጠረጋል፣ በሚያቃጥል ማለት ነው። ካፈረጥነው በኋላ ይጠረጋል ዙሪያውን አልኮል ላይ ጥጥ ምናምን ነገር ጨርቅ ተደርጎ በደንብ ይጠረጋል። በአገር ቤት ደግሞ ቁስላቸው እንዲደርቅላቸው ገጠር ያሉ አንዳንዶች ሽንታቸውን ይሸኑበታል ላያቸው ላይ። በቃ የዛ የገጠሩ አልኮል እሱ ስለሆነ፣ ግን ያው በአልኮል ሊያዘው በአልኮል ይጠራረግልሃል። አሁን በመጀመሪያ በአልኮል ጠረጋጋ ከመሄዳችን በፊት በጣም ብዙ መግል አለ። በጣም ብዙ መግል፣ በጣም ብዙ ሰንኮፍ አለ እዚህ ሊፈርጥ የሚገባ። በግራና በቀኝ ጫን ብለን ሙልል ብሎ መድኃኔዓለም እንዲያወጣልህ በደንብ ጫ ነውና በእግዚአብሔር ቃል ይወጣል ማለት ነው። አሁን ይህ በሚሆን ሰዓት ላይ ቆስሏል የተባለው በእንስሳ ምሳሌ የተሰጠው ቁስላችንን እየመጡ ሁሉ ቀን ይነቁሩናል አለ። እች ወፍ እንደምትነቁር መጥተው ቁስላችንን ይነቁራሉ። ምንን የሚነቁሩት አሉ? ገድለ ተክለ ሃይማኖት አላሉ። ላልጠፋ ገድል እሱ ነው የተመረጠው። እነዚህን መጽሐፍቶች ለምንድን ኤርሚያስ ጥምድ አድርገህ ያስካቸው? በእግዚአብሔር ቃል ላይ የሚዋሹ ውሸታሞች ሆነው ስላገኘኋቸው፣ የእግዚአብሔርን ቃል ስለሚያቃልሉ፣ ስለሚዋሹ፣ በእግዚአብሔር ቃል ላይ መዋሸታቸው ብቻ ሳይሆን ነገረ ድህነትንም ያስተምራሉ። ታውቃላችሁ፣ በኦርቶዶክስ ቤተክርስቲያን ገድላት ድርሳናትን የማያምን፣ የማይቀበል ወይ የማያምን፣ ገድላት ድርሳናትን የማያምን በኦርቶዶክስ መጨረሻው ምን ይሆናል? ገነት ይገባል ወይስ ሲኦል ይገባል? እስኪ መልሱልኝ የምታውቁትን። ገነት፣ sorry፣ ወይስ ሲኦል? የት ነው የሚገባው? ገድላት ድርሳናትን በኦርቶዶክስ የማይቀበል ሰው የት ነው የሚገባው? ኦርቶዶክሳውያን የት ነው የሚገባው? ገድላት ድርሳናትን ሰው ካልተቀበለ የት ነው የሚገባው? ይህን ሁሉ እንጠይቃለን። አያችሁ፣ እነሱ እዚህ ለመከራከሪያነት አይበቁም ብለው የሚሏቸው መጽሐፍቶች ሰው ካልተቀበላቸው የት ይገባል ብለው ይላሉ የራሳቸው መጽሐፍት። Big question። ገድላት ድርሳናትን የማይቀበል ሰው የት ነው መጨረሻው? ሲኦል ወይስ ገነት? በኦርቶዶክስ ቤተክርስቲያን መጽሐፍቶች ላይ ምን ተብሎ ተጽፏል? እናንተ እንዴት ታምናላችሁ? አየህ፣ እነሱ በእርግጥ የቀለሉ ናቸው መጽሐፍቶቹ፣ ግን ገድላትን አሁን ኦርቶዶክሳውያኑ እያቃለሏቸው ነው ያሉት። የተፈለገውም ይሄ ነው። በእውነት ነው፣ ሊከበሩ የማይገቡ መጽሐፍቶች ናቸው። እና ገድላት ድርሳናትን የማይቀበል ሰው ፍጻሜው መጨረሻው የት ነው? ገነት ወይ ሲኦል ብለህ ብትል በቤተክርስቲያኒቱ ግልጽ አድርጋ አስቀምጣለች። ገድላት ድርሳናትን የማይቀበሉ መጨረሻቸው ምንድን ነው? ገድላት ድርሳናትን አልቀበልም ብሎ ቢል አንድ ሰው ምንን አላምንም እያለ ነው? ያላችሁ አንድን ገድል ወይ አንድን ታምር አልቀበልም ብለህ ብትል ክርስቶስን በስጋ፣ ጌታ በስጋ እንደተገለጠ አላምንም እያለ ነው ብላ ጽፋለች ቤተክርስቲያኒቱ። አንድ ገድል አላምንም ብለህ ማለት ክርስቶስ በስጋ እንደተገለጠ አላምንም ማለት ነው። አዎ። ለምን? እኛ ይገባናላ። ገድላት ድርሳናቱ ክርስቶስ በስጋ የተገለጠው እውነት እንደሆነ ሁሉ ገድላት ድርሳናቱም የዚያን ያህል እውነት ናቸው እያሉ ነው። ገድላት ድርሳናቱን አላምንም ብሎ ቢል አንድ ሰው ክርስቶስ በስጋ አልተገለጠም እያለ ነው። ገድላት ድርሳናቱን ተአምራቱን አንድ ሰው አልቀበልም ብሎ የሚል ከማህበረ ምዕመናን ፈጽሞ የተለየ፣ የተወገዘ፣ የተረገሙ ናቸው ይላል።
ገድላት ድርሳናትን የማይቀበሉ ሰዎች የተረገሙ ናቸው ብላለች ቤተክርስቲያኒቱ። የተረገሙ ሰዎች ናቸው ብላለች። ስለዚህ አሁን ማንም ኦርቶዶክሳዊ ገድላት ድርሳናትን አልቀበልም ብለህ ብትል የተረገምክ ሰውዬ ነው ማለት ነው። ሁለት ወዶ የለም፣ ሁለት ወዶ የለም። Tap ና copy link share በደንብ አልተደረገም ወገኖች። Tap ና copy link share በደንብ አልተደረገም። Okay፣ አሁን መለየት ብቻ ነው የሚጠበቀው። የእኛ ዓላማችን ምንድን ነው? ኦርቶዶክሳውያን ገድላት ድርሳናት ላይ እኔ መናገር ምቶ ህዝቤ ወደ መጽሐፍ ቅዱስ እውነት ሲመጣ ብቻ ተዋዋለሁ። ካልሆነስ አልተውም። ህዝባችን ከእነዚህ መጽሐፍቶች ተፋቶ ወደዚህ የተባረከው የእግዚአብሔር ቃል ሲመጣ ያኔ እነዚህን ዘግቼ የእግዚአብሔርን ቃልም በሙሉ አገለግላለሁ ማለት ነው። ግን ይሄ እግዚአብሔር ቃል እዚህ የኦርቶዶክሳውያን ቤት እዚህ የእግዚአብሔር ቃል እንደዚህ ተዘግቶ እነዚህ እንደዚህ ተከፍተው ነው ያሉት በቤተክርስቲያኒት ውስጥ። እነዚህ ተከፍተው ከሰኞ እስከ ሰኞ፣ ከዓመት እስከ ዓመት፣ ከወር እስከ ወር ይነበቡልሃል። ይሄ ግን ተዘግቶ ነው ያለው። ስለዚህ ይሄ ቅዱስ የእግዚአብሔር ቃል ተዘግቶ ባለበት፣ እነዚህ ተከፍተው ባሉበት፣ ህዝባችን እነዚህን ብቻ እያነበበ ይህን በማያነብበት በፍጹም ዝም ልል አልችልም። ዝም ልል አልችልም። Okay። ለምሳሌ ይህን ክፍል ላሳያችሁ። ይህን ክፍል ላሳያችሁ። በቃ share ማድረጋችሁ ደከማችሁ ወገኖች። እሺ፣ ይህን ክፍል ላሳያችሁ። አሁን አንድ ሰው ታምረ ማርያምን አልቀበልም ብሎ ማለት አይችልም። በቤተ ክርስቲያኒቱ አይችልም። አልቀበልም ብሎ ቢል ምን ይደርስበታል? ይኸው አብረን እናንብበው። ይኸው እንደዚህ ይላል። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው ይላል። ቀላል አይደለም የእመቤታችንን ታምር መስማት ይላል ሲነበብ፣ የከበረ ገናና ነውና። ቀላል አይደለም፣ የከበረ ገናና ነው ይላል። ወንዶች ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ ይላል። ያው በተከታታይ ስሙ ነው፣ በመደዳ ስለሚነበብ። አስቀድመን እንደተናገርነው የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋ ወደሙን ይቀበል። ስጋ ወደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋ ወደሙ እንደተቀበለ ይሆንለታል፣ ይደረገኛል በማለት ቢሰማ ካለ በኋላ ስጋ ወደሙ እንደተቀበለ ይሆንለታል፣ ይደረግልኛልም በማለት ቢሰማ ይላል። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው ይላል። ወልደ እግዚአብሔር ማለት የእግዚአብሔር ልጅ ሰው መሆኑን ከማመን የወጡ ናቸው። ለወግ አያ ይህን ታምር መጽሐፍት አልቀበልም ብለህ ካልክ ገና መግቢያው ላይ ነው። ልብ በል። ገና ወደ ውስጡ ሄዶ ታምር 1 በእንተ ደቅሲዮስ ከዚህ ጀምሮ ያለው ይሄ ሁሉ እዚህ ውስጥ ያተጻፈውን ነገር እንዳለ እንድትቀበል ገና መግቢያው ላይ ምን ይላል? እንዳትንቅ ይላል። እንቃለሁ ብለህ ካልክ የወልደ እግዚአብሔር ሰው ከመሆን ማለት ሰው መሆንን ከማመን የወጡ ናቸው ይላል። ወልደ እግዚአብሔር ማለት የእግዚአብሔር ልጅ ማለት ነው። የእግዚአብሔር ልጅ ሰው መሆኑን ከማመን፣ ክርስቶስ ኢየሱስ ሰው አይደለም ብሎ እንደ መካድ ነው ይሄን ታምር አለመቀበል ማለት እያሉ ነው። Value ን አየኸው፣ scale ኡን አየኸው፣ የት እንደሰቀሉት አየህ፣ አያችሁት? የት እንደሰቀሉት፣ ርቀቱ፣ ጣሪያው፣ ልኬታው። ይህን መጽሐፍ አልቀበልም ብለህ የምትል ከሆነ ኢየሱስ ክርስቶስ የእግዚአብሔር ልጅ ሰው መሆኑን ከማመን የወጣህ ነህ።
ኢየሱስ ክርስቶስ ሰው አይደለም ብለህ ክደሃል። ከዚህ እኩል ነው የሚታየው እያሉ ነው ማለት ነው። ከዛስ ከክርስቲያን ወገኖች ከምዕመናን ጋር አይቆጠሩም። ይህን ታምር ያቃልሉ። በጴጥሮስና በጳውሎስ በቃላችን ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። የተወገዙ የተለዩ የተረገሙ ናቸው። ይህን መጽሐፍ አልቀበልም ብሎ የሚል ሰው ማለት ነው። አየህ እንዴት ህዝቡ ላይ እንደተጻፈ አየህ። ይህን ገድላት ድርሳናት የማይቀበሉ ሰዎች ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው አደል ያሉን። Okay፣ ገድለ ክርስቶስ ሰምራ ገጽ 54፣ ገጽ 54 ዘወርሃ ጥቅምት ገድሏ ላይ ይህን ገድላት ድርሳናትን የማይቀበሉ ሰዎች መጨረሻቸው የት ነው የሚሆነው? አንድ ሰው ገድላት ድርሳናትን አላምንም ብሎ በኦርቶዶክስ ቤተክርስቲያን በሌሎቹ መሰረታዊ ክርስትና ትምህርቶች በአምስቱ አዕማደ ምስጢር በሌላውም ተምሮ አምኖ ቢኖር ያ ሰው ቢቆርብ ማን ቢጠመቅ ሳያምን ማለት ነው። ቢጠመቅ፣ ቢቀባ ሜሮን፣ ቢፈታ ፍታት፣ መልካም ስራ ቢሰራ ገድላት ድርሳናትን እስካልተቀበለ ድረስ ሲኦል ነው የሚገባው። እደግመዋለሁ፣ ልብ በሉ። አንድ ኦርቶዶክሳዊ አማኝ በአስተምህሮተ ሥላሴ አምኖ በአምስቱ አዕማደ ምስጢር አምኖ የውሃ ጥምቀት በእነሱ አስተምሮት ሳያምንም ተጠምቆ ወይ አምኖም ተጠምቆ ቢሞት ፍታት ተፈቶ ቢሞት የት ነው የሚገባው? ገድላት ድርሳናትን አልተቀበለም አይደል? አዎ። የት ነው የሚገባው? የት ነው የሚገባው? ገድላት ድርሳናቱን ስላልተቀበለ። አዎ። ማን ያለው? ቤተ ክርስቲያን። Okay፣ ምን አለን? የማርያምን ታምር መጽሐፍ የሚንቁ ጌታ ሰው መሆኑን የካዱ ናቸው ይላል። ማን ያለው? ታምረ ማርያም። እሺ፣ ገድላትን የማይቀበሉ ወይ የማያምኑ ሰዎች ሲሞቱ መጨረሻቸው ኦርቶዶክስ የት መሆኑን አስምራ ተናግራለች። ገድላ ድርሳናትን የማይቀበሉ ሰዎች ሲሞቱ የት ነው የሚገቡት? ኦርቶዶክስ በግልጽ ተናግራለች። ወንድሞች እናቶች፣ ልጆቿስ እንዴት ብለው ይናገራሉ? እሺ ማነ ጌች የሚባል አስገባኝ ያልከው ለምንድን ነው? ኦርቶዶክስ ነህ? ጌች ኦርቶዶክስ ነህ? አስገባኝ ያልከው እየጻፍክልኝ አይደለም። ጥያቄ ጠይቄ ያለው።
አዎ ብሏል ኤርምዬ።
እሺ ላክሽ እህትየው አላየሁትም ነበር።
እሺ ጌች።
Yeah፣ ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ፣ ግን ወደ ጌታን ለመቀበል ትንሽ ጥያቄዎች ስላሉኝ ነው።
Okay፣ እሺ፣ በኋላ ጌታን ስለመቀበል በኋላ እናወራለን። አሁን ኦርቶዶክስ ነህ ግን ያለው?
ኦርቶዶክስ እንኳን አይደለሁም፣ እምነት የለኝም። እኔ አላምንም ምንም ነገር።
ታዲያ ለምንድን ነው ኦርቶዶክስ ነኝ ያልከኝ?
ኦርቶዶክስ ነው ስፈጠር ቤተሰቦቼ ኦርቶዶክስ ናቸው። ከዛ ፕሮቴስታንት ነበርኩኝ ለ7 ዓመት። ቃለ ሕይወት የዛሬ 30 ዓመት ቃለ ሕይወት እከታተል ነበር፣ ግን አልገባኝም።
አልገባህም?
አዎ።
Okay፣ በውስጥ አውራኝ።
Okay።
Thank you። እሺ፣ በውስጥ አውራኝ። Okay፣ 30 ዓመት ኦርቶዶክስ ነኝ ብሎ አለ። እዛ ቃለ ሕይወት ነኝ አለ። 30 ዓመት ኖሯል፣ ግን አልገባውም። አሁን እኔ እዚህ ጋር 30 ደቂቃ ብነግረውም አይገባውም። 30 ዓመት ሙሉ ተነግሮት ያልገባው ማለት ነው። እንደዚህ አይነት ጥያቄ ካለ በውስጥ አውራኝ። Okay፣ እሺ፣ እንቀጥል።
አሁን ገድለ ተክለ ሃይማኖት እውነት ለመናገር ያች በዕለተ ሞታቸው
ቆይ፣ ገድለ ተክለ ሃይማኖት ጋር ከመሄድዎት በፊት ሊቀ ሊቃውንት ስምዐ ኮነ። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አራት አይነት የተባሉት ናቸው። ልብ በሉ እናንተ። እኛ ገድላት ድርሳናት ምንም ስለነካቸው የማያመጣ brother። አርዕስቴ፣ የዛሬው አርዕስቴ እንደዚህ ነው። ዘግይታችሁ ለገባችሁ ሰዎች አንዴ ደግመዋለሁ። ገድላት ድርሳናቱ በወንጌል ሲመቱ የአልቃሹ ብዛቱ እየዋለሁ። ከፈለጋችሁ እናንተ ሌላም ነገር ልጨምሩበት ትችላላችሁ ማለት ነው፣ ገጥሙ ላይ ማለት ነው። አሁን ጥያቄው ጅብን ጅብ አይበላውም ብለዋል። እሺ ችግር የለውም። ቁስል ካገኘ ግን ይበላዋል ብለዋል። እርስ በርስ ይበላላል ማለት ነው። የአንድ ወፍ አለች አሉ። ያቺ ወፍ እኔ በእኔ ሀገር አጠራር ጭሪ እንላታለን። እኔ እረኛ ስለሆንኩ በደንብ ስለማውቃት ጭሪ ትባላለች። ቁስል ያለበትን ቦታ ጠቅጥቃ እንደዚህ አድምታ ትበላሃለች። ከሌለም ዋና normal ኡን ቆዳህን የከብት የሚሆን የአህያ እንደዚህ እንትን ብላ ጠቅጥቃ ደም ትጠጣለች። እንደዚህ ማድረግ ነው። ጭሪ ነው የምትባለው። እሺ ደግሞ ጊንጥ ብለዋል። ጊንጧም ቁስል ባገኘች ሰዓት እንደምትናደፍ ወይ ቁስልም ሳታይ እንደምትናደፍ፣ ወፏም ጭሪዋም እንደዚህ ቁስል ባለበት ቦታ ላይ እንደምትበላ፣ ጅብም ጅብን የሚበላው ቁስል ካለበት ነው አለ። ቁስል ከሌለበት ግን እርስ በርስ አይበላሉም አለ። አሁን የቆሰለ አህያ ስታገኝ ጭሪዋና ማን ጭሪዋ የቆሰለ አህያ ስታገኝ ትበላለች አሉ። Okay፣ አሁን የቆሰለው አህያ ማን ነው ነው? በመጀመሪያ ይሄ አህያ መታወቅ አለበት። የቆሰለ አህያ ብለዋል እሳቸው። እንግዲህ ሊቀ ሊቃውንት ስለሆኑ ቅኔ ሁሉ ያውቃሉ፣ አገባብ ያውቃሉ፣ እርባታውን ግሱን በደንብ ያውቃሉ። አሁን ይሄ የቆሰለው አህያ ማን ነው መታወቅ አለበት። ይሄ አህያ ከለሩ ጥቁር ነው ነጭ ነው አይደለም፣ ማን ነው? በሊቀ ሊቃውንቱ ንግግር የቆሰለን አህያ ስታገኝ ጭሪዋ ያች ወፍ ትነቁረዋለች። አሁን ገድላት ድርሳናቱ ለእኛ ቁስሎቻችን ናቸው ብለው ሲሉ ገድላት ድርሳናቱ የማን ናቸው? የነ ሊቀ ሊቃውንት ስምዐ ኮነ። እሳቸው ምንድነኝ እያሉ ነው? እራሳቸው ባስተማሩን ትምህርት መሰረት ማለት ነው። የሚተረጎመው እንደዚህ ነው ወንድሞቼ። እችስ ጭሪ ማናት? አቤቱ እደግመዋለሁ። ይሄ ንግግር ዛሬ በጣም ጥሞኛል አልኩ።
ነች ወፍ አለች። የአህያ ቁስል ፈልጋ ቁስሉ ላይ ፈልጋ ሄዳ የምትቀመጥ ማለት ነው። ያልቆሰለ አህያ ብታገኝም አልፋው ነው የምትሄደው። የቆሰለ አህያ ስታገኝ ግን ጀርባው ላይ ትቀመጥና ቁስሉን እየወጋች ታደሟለች። አሁን እኛም ጋር የማየው ነገር
አሁን ይህንን ቀጥታ እንደገባኝ እንዳስተማሩ ብናገር ተሳደብክ ይላሉ። አህዮቹ እነማን ናቸው ብዬ በጥያቄ ምልክት ለህዝቡ ልተወው። ቁስሉ ግን ገድላት ድርሳናት ነው። አህያው ማን ነው ነው ለህዝብ ትቼዋለሁ። Okay፣ ወፏስ ማን ናት? ልብ በሉ። ሰውየው ከጅብ ጀመሩ፣ ከዛ ወፍ ጋር መጡ። የወፏን ስም አላወቁም። እኔ ጭራ ያልኩ። ከዛ ጊንጥ አሉ፣ ከዛ እባብ አሉ። በሙሉ የዱር እንስሳን ሁሉ ሲጠሩ ነው የሚውሉት። ይሄ ሁሉ ምንድን ነው? አሁን ይሄ ሁሉ አበሳ የቆሰለው አህያ ቆስሏል እና የቆሰለውን አህያ እቺ ወፍ ጭሪ የምትባለዋ ወፍ እየሄደች ትጠቀጥቀዋለች በየጊዜው ማለት ነው። አሁን የቆሰለው አህያ ስሙ ታውቋል ወይ? በውስጠ ወይራ አዎ ታውቋል። ምንድን ነው ያቆሰለው ይሄን አህያ? ከጓደኞቹ ጋር ሲታገል ተነካክሶ ነው ወይስ ታጥቦ ሲንከባለል እሾህ ነገር ወቅቶት ነው? ምንድን ነው ያቆሰለው ይሄንን አህያ? ወይስ ለጦርነት ወጥቶ ወገብ አገዳውን ተመቶ ነው በበትር ወይ በጥይት ነገር መተውት ነው? አህያው የት ነው የቆሰለው? ማን ያቆሰለው? የተናገሩት 2 ደቂቃ 2 ደቂቃ አይሞላም። 1 ሰዓት ከ50፣ ማን 1 ደቂቃ ከ50 ደቂቃ ውስጥ ነው። 1 ደቂቃ ከ50 ሰከንድ ነው። በሙሉ ጠሩልህ። ጅብ፣ ወፍ፣ ጊንጥ፣ እባብ ብለው ማለት ነው። Okay፣ እንደ እባብም ተናዳፊ፣ እንደ ጊንጥም ተናዳፊ፣ እንደ ወፍም ነቋሪ፣ እንደ ጅብም ተናካሽ የሆነው ምንድነው? የቆሰለ አህያ ስላለ ነው። የቆሰለው አህያ ቁስሉ ምንድነው ብላችሁ ካላችሁ ቁስላቸው ምንድነው? የአህያው ቁስል በራሳቸው ንግግር ስለዚህ ይሄ አህያ ከቁስሉ ቢፈወስ እነዚህ ሁሉ እንስሶች በየጊዜው እየመጡ አይነቁሩትም ማለት ነው። ስለዚህ የአህያውን ቁስል ልንፈውሰው ይገባል። አዎ፣ እዚህ ያላችሁ ብዙ አልገባችሁም። እሳቸው ግን ይህንን ሲሰሙት በደንብ ይገባቸዋል። ራሳችሁ ባስተማራችሁን ነገር ማለት ነው። እና ይህንን አህያ ልንጠይቀው አይገባም ወገኖች? ብርቱካን፣ ሙዝ ምናምን ነገር ይዛችሁ ምንም ርኅራሄ ውስጣችሁ አልመጣም፣ ያዘነ የለም ወይስ በዚህ አህያ እየሳቃችሁ ነው? እህትየው ሜርሲ እንኳን ደህና መጣሽ።
እንኳን እኔ ምንም አልገባኝም ኤርሚዬ፣ እንኳን ደህና ቆየኸኝ።
አልገባሽም፣ አይገባሽም። እናንተ እኮ አይገባችሁም ብዙ ነገር። እናንተ የሚገባችሁ ኢየሱስን ነው። ለእኛ ተውት። እኛ በቤቱ ያደግን ሰዎች እኛ እንግባባለን።
ግን አንድ የገባኝ ነገር ተክለ ሃይማኖትና ኢየሱስን እኩል አረጉ ሰውየው። የሚያሳዝነው ነገር።
Okay፣ ወርቅዬስ ገብቶሻል ወይስ አንቺም እንደዚሁ ነሽ?
ኤርሚዬ፣ እኔ ምንም አልገባኝም አማርኛ።
እኔ እኮ 12ኛ ክፍል ስትማሩ ማነው አማርኛ የፈተናችሁ? ዝም ብለው ነው አይደል ያሳለፏችሁ? ማትሪክ ሚኒስትሪ እያላችሁ። እሺ ሮሃማ።
ወይ ሻሎም ብያለሁ። ሁላችሁም ደህና ናችሁ?
አዎ።
ይሰማል አይደል?
አዎ ይሰማል። እንኳን ደህና መጣሽ። የዚህን አህያ ሰሙንና ወርቁን አምጡት፣ ካልሆነ ቤቱን ዘጋዋለሁ።
አራት ስጋው ግን አልገባኝም፣ ይቅርታ።
ታዲያ ምን ያልገባው ጴንጤ ታዲያ ሰብስቤ ምን እንደማደርገው እኔ አሁን እንዴ? እታች ወረዱና ሶስታችሁም የገባቸው ይምጡ። የዚህን አህያ ሰምና ወርቅ አምጡት።
እሺ።
እሺ፣ ትንሽ እናስብበት። እሺ።
ደውሉ፣ ጠይቁ፣ ቤተሰብ ምናምን ነገር። ሊቀ ሊቃውንቱ የቅኔ መምህር ናቸው። በደንብ ይህን ተናግረውበታል።
እሺ።
ኤርሚዬ ተመስገንን ላስገባው፣ ያ የሚወድህ ልጅ ከኮምቦልቻ።
የቱ ነው?
ተመስገን አራያ።
Okay።
ይሄኛው ሁሌ ነው የሚጠይቅክ።
አስገባ አስገባ። Okay። እንዴ እንትን የቆሰለ አህያ እንኳን ተርጉሞ የማይችል፣ ማን ተርጉሞ ለህዝብ ማሳወቅ የማይችል ጴንጤ ነው የተሰበሰበው እዚህ።
እኔ mute አደርጋለሁ በቃ።
እግዚኦ! ምንድን የት ነው የተማራችሁት አማርኛ እናንተ? ማን ነው ለአንቺ ሚኒስትሪ ወይ ኬሚስትሪ? ማን ምንድን ነው ኬሚስትሪ ያልኩኝ? ሚኒስትሪና ማትሪክ ማን የፈተናችሁ? የዚህን ሰምና ወርቅ አምጡት፣ ካልሆነ ያችን ቀበጥ ንግስት እንደተባለችው ሄዳ በሩ ላይ ከብቶች በረቱ ላይ ተኛች እንደተባለው እኔም ዛሬ ለጥ ነው የምለው። ከዚህ ንቅንቅ አልልም። ወልፊት ይላል የሀገሬ ገበሬ፣ ወልፊት አልልም። ሄዳ በሩ ላይ ተኝታ ከብቶቹ በረቱ ውስጥ እንዳይውሉ ወጥተው ይብሉ አለች፣ ትእዛዝ ሰጠች። ከዛ ሄዳ የተኛችው በሩ ላይ ነው። ከዛ ደግሞ ሲወጡም እንዳይረግጡኝ ብላ ማለት ነው። ከብት እንግዲህ ሲሄድ ሊረግጥ ይችላል እና ሲወጡም እንዳይረግጡኝ እዚህ በረት ውስጥም እንዳይውሉ አውጡና ብሏቸው ብላለች። የዚህን የቆሰለ አህያ ካላመጣችሁ እኔም ልክ እንደዚህ ሆናለሁ ዛሬ ማለት ነው። ሰሙንም ወርቁንም ነው የምታመጡት። ወይ እሳቸውን ጥሯቸውና ትርጉሙን ይንገሩን። አይ፣ እንግዲህ ዝም ጭጭ የለም። እሺ ሌላ okay። ምንድነው ይሄ ሰው ደጋግሞ ላከ።
አዎ እየጻፍኩ ነበር እኮ፣ ደጋግመክ እየላክ ነው ብዬ እየጻፍኩለት ነበር ከታች። ደግሞ ስሙ ራሱ በጣም ነው የሚዘገንነው ለመጥራት።
ስሙ ውሻ ነው የሚለው። ውሻ ነው የሚለው ስምህ ወንድማችን እ ውሻ። ኧረ ዛሬ በቤት እንስሳ ሆነ እንዴ? አህያ ውሻ። እንዴት አይነት ዕዳ ነው እናንተ! ምንድን ነው እየሆነ ያለው? ሜርሲ?
አንተ ና ይህንን ቪዲዮ ይዘህ መጥተህ ሰው የሚገባውም ስሙን እየቀየረ ነው። አይ ኤርሚ ተው አልኩህ እምቢ አልክ።
ግድ የለሽም። በቃ እኔ አሁን ቀፎኛል ይላል የሀገሬ ገበሬ። በቃ ቀፎኛል። እኔ እዚህ ጋር ልዝጋውና እናንተ ቤት ምትከፍቱ ካላችሁ ክፈቱ። ነገሩ በፍጹም አላማረም።
እህትየው ገብታለች። ሰላም ትበል ጸጊ።
ጸግዬ።
ጸጊ።
አቤት አቤት፣ እንደምን ዋላችሁ? እንደምን አመሻችሁ?
ደህና ነን፣ ጌታ ይመስገን።
የሀገራችሁ ሰዓት አቆጣጠር። ኤርሚዬ አሁን ጴንጤው እኔም ሜርሲም ጆሮአችን ያረፈው ተክልዬ ኢየሱስ የሚለው ላይ ነው፣ ከኢየሱስ እኩል ጾሙ የሚለው ላይ ነው እንጂ አህያው እና እንትኑ ላይ ብዙ
ሞክሪ፣ እንደምንም እንደምንም ሞክሪ።
እንግዲህ እንጸልይ በዳንኤል እንትን እንድንገለጥ ጌታ በዛ ጸጋ ኤርሚ ፍቺውንም ህልሙንም አምጡ ነው ያለንና።
ካልሆነ ዛሬ በትሬ ጴንጤ ላይ ነው የሚያርፈው። አዎ። እሳቸው ይህን ተናግረው ተኝተዋል። ሊቀ ሊቃውንቱ ስምዐ ኮነ።
እንደገና እንዴት ከመሆን
Wow ይደገም። እኔም እንደዛ ልል ነበረ።
አይ።
ኤርሚ ግን
ኤርሚ ልሞክር።
አህያው ኦርቶዶክስ ነው። ከዛ ደግሞ ቁስሉ ደግሞ ገድላት ይመስለኛል። እንደዚህ ነው።
Okay፣ ሞክረሻል።
እሺ።
እኔ ልሞክር እንደ ኤርሚ።
እሺ።
አህያዋ የቆሰለችው ገድላትና ድርሳናቶቹ፣ ውጭቷ ደግሞ ወንጌል ትመስለኛለች፣ የምጨቀጭቅ የምትመታው።
Okay፣ ጥሩ ነው መሞከር። ዶክተርዬ ምንድነው መደብር ከፈተ እንዲ ያለው ዶክተርዬ ምንድነው?
መጽሐፍቶቹን አይቶ መሰለኝ ዶክተር።
Okay፣ የመጽሐፍቶቹ ነው። Okay።
ከተመቸው ብዬ invite አድርጌዋለሁ። ይገባል ከተመቸው።
ከቻልክ መግባት ትችላለህ ዶክተር። ጸጋ ይብዛላችሁ። Anyway የእውነት ሌላም ቪዲዮ በጣም ጫጫታ በዝቷል። እኔ ከዚህ ጫጫታ እንድታርፉ በቃ deny የማይደረገው ነገር በመጽሐፍቶች ውስጥ የተጻፉ ጽሁፎች ነገረ ድነትን፣ ነገረ ክርስቶስን፣ even አስተምህሮተ ስላሴን በሙሉ even በእነሱ እንኳን ቤተክርስቲያን ሚስጥረ ጥምቀት ብለው የሚሉትን ማለት ነው፣ እሱን ሁሉ ጭምር፣ ትንሣኤ ሙታንን ሁሉ ጭምር፣ አምስቱ አዕማደ ሚስጥርን ገደል የከተቱ መጽሐፍቶች ናቸው። እነዚህ መጽሐፍቶች ገድላት ድርሳናት የሚባሉት ማለት ነው። አሁን በወንጌሉ ሲመቱ፣ ገድላት ድርሳናቱ በወንጌሉ ሲመቱ የአልቃሹ ብዛቱ ነው ያልኩትኝ። መልስ የሚመልስ ጠፋ። አሁን በሙሉ ተሰብስበው ቅድም ያሳየኋችሁ ቪዲዮ ላይ ሊቀ ሊቃውንት ስምዐ ኮነ፣ ሌሎችም የአብነት መምህራንና የቤተክርስቲያኒቱ አገልጋዮች በሙሉ በአንድ ቤት ውስጥ ተሰብስበው እርስ በርሳቸው እየተጠያየቁ እርስ በርሳቸው ከሚመላለሱ ለምን መጽሐፍቶቹ ላይ አናፍርባቸውም፣ ክብራችን ናቸው ብለው ካሉ ማለት ነው። እሳቸው አሁን ቁስላችን ናቸው እያሉ ነው። ሌሎቻቸው ደግሞ ክብራችን ናቸው እያሉ ነው። እነዚህ መጽሐፍቶች በሊቀ ሊቃውንት ስምዐ ኮነ ንግግር ቁስል ሆነዋል። የኦርቶዶክስ ቁስል ማለት ነው። እና ያቺ ወፍ ሄዳ የቆሰለውን አህያ ልክ የቆሰለ ቦታ ላይ እንደምትበላው እነዚህን መጽሐፍቶች እየከፈቱ እኛ የቆሰልንበትን ቦታ ትክክል አይደለም ተብሎ የተባለ ቦታ እሱን ደጋግመው በማድማት የቤት ስራ ሆነውብናል ነው ያሉት። Even ለሊቀ ሊቃውንት ማናቸው አባ ገብረ ኪዳን እሳቸውም የተናገሩት አለ። ቀጥዬ አሳያችኋለሁ፣ አሰማችኋለሁ። ምንድን ነው ያሉት? የእሳቸው ንግግር ከታምረ ማርያምና ከድርሳነ ማርያም ላይ እየጠቀሱ መናፍቃኑ የቤት ስራ ሆነውብናል። አየህ፣ ህዝቡ እየጠየቀ ነው ማለት ነው። Okay፣ በእነሱ ንግግር እኛ ጴንጤዎቹ ወይ ደግሞ መናፍቃን ብለው የሚሉን ምንድን ነው? የኛ ጥያቄ እዚህ ውስጥ ያላችሁ የምትሰሙ ኦርቶዶክሳውያን ይህንን ልናገርና ለሌሎችም እሰጣለሁ። ዶክተር ይም ስለመጣ የኛ ዋነኛው አጀንዳ፣ የኔ ዋነኛው አጀንዳዬ የወንድሞቼም ሰው ወደ ህይወት ወደሚሰጠው ወደ ሕያው እግዚአብሔር ቃል ፊቱን እንዲያዞር ነው። ለምን ኦርቶዶክሳውያን ወገኖቼ በእውነት በእርግጠኝነት እነግራችኋለሁ፣ ፊታችሁን ከዚህ ከእግዚአብሔር ቃል መልሳችኋል። ይህንን የእግዚአብሔርን ቃል የሚያነቡ ሰዎች አገልጋዮች እንኳን ቢኖሩ ጥቂቶች ናቸው። ጥቂቶች። አብዛኛው ህዝብ የሚያነባቸው እነዚህን መጽሐፍቶች ነው። በኦርቶዶክስ 60 ሚሊዮን ህዝብ ቢኖር እንደ በትንሹ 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 2 ሚሊዮን መጽሐፍ ቅዱስ አንባቢ ከተገኘ ነው። 58 ሚሊዮን ህዝብ ይሄን ነው የሚያነባው። ይህንን የማያነቡ መጽሐፍ ቅዱስን የማያነቡ አሉ። በቃ በደንብ ነፍስ የሚወጡ የሚገቡ ማለት ነው። ስለዚህ ዕለት ዕለት የሚያነቧቸው እነዚህና እነዚህን የመሳሰሉ መጽሐፍቶች ነው። እኛ ደግሞ ትግላችን እነዚህም መጽሐፍቶች ተዋቸው ስለማይጠቅሟችሁ፣ ታዲያ ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ ኑ። ለዚህ ነው እኛ መጽሐፍ ቅዱስ ብቻ ብለን ስንል መጽሐፍ ቅዱስ ብቻ ማለት የሰይጣን ንግግር ነው ብላችሁ አላችሁ። አሁን ደግሞ እኛ ነው አዎ፣ መጽሐፍ ቅዱስ ብቻ ማለት የሰይጣን ንግግር ነው አዎ። ታዲያ ምን ጨምረን እንቀበል ብለን ስንል ገድላት ድርሳናቱና መጽሐፍቶቹን ተቀበሉ አላችሁ። ይኸው ከስንክሳር ጀምሬ ያስመጣ እነዚህን አንብበን እንግዳው ኦርቶዶክሳውያንን በመጽሐፍ ቅዱስም በእነዚህ መጽሐፍቶች ነው የምናወራቸው ብለን ስንል አሁን ልክ አህያይቱን የቆሰለውን አህያ ያቺ ወፍ ሄዳ እንደምትጠቀጥቀው መናፍቃኑ እየመጡ በመጽሐፍ ቅዱስ ያስጀምሩንና ወስደው እዚህ ያጋትሩናል። ምክንያቱስ እነዚህ መጽሐፍቶች ከመጽሐፍ ቅዱስ ጋር ሲስማሙ አላየናቸውም፣ ሲጣሉ እንጂ። መጽሐፉን ሲያከብሩ አይደል የምናያቸው፣ ሲሰድቡ እንጂ። ልጆች ናቸው ይባላሉ፣ ግን ባለጌ ልጆች ናቸው። አዋልድ ማለት ልጅ ማለት ነው። አባት የትኛው ነው ብለው ቢሉ አስራው መጽሐፍት ብላችሁናል። አስራው መጽሐፍ ይሄ ነው ማለት ነው፣ የእግዚአብሔር ቃል መጽሐፍ ቅዱስ። Okay፣ እሱ አባት ከሆነ ወላጅ ከሆነ የተወለዱት ልጆቹ አባታቸውን ሊያከብሩ ይገባል። ማነው አባቱን ቀና ብሎ ሽቅብ የሚሳደብ? ከተሳደበም ባለጌ ልጅ ነው፣ ግድም ያደገ ነው። ሊቆነጠጥ ይገባል፣ ሊገሰጽ ይገባል። አባት በአባትነቱ ሊከበር ይገባል። አባትየው ልጆየው ተነስቶ ከአባትየው የበለጠ አውቃለሁ፣ አንተ ሳትኖር እኔ ነበርኩ ብሎ በአባቱ ላይ እንደዛ ሊል አይችልም። Okay፣ ይሄ መጽሐፍ አባታቸው ነው የገድላት የድርሳናቱ ብላችሁ አላችሁ አይደለ? ነገረ ድህነት ላይ በመዳን ትምህርት ጉዳይ ቅዱሱ መጽሐፍ የሚያወራውና እነዚህ መጽሐፍቶች የሚያወሩት አይገናኙም። የሁለት ዓለም ሰዎች ነው የሚመስሉት። ቅዱሱ መጽሐፍ ነገረ ድህነትን መዳን በክርስቶስ ኢየሱስ በማመን ነው ይላል። እነዚህ መጽሐፍቶች ደግሞ ነገረ ድህነት በፍጡራን መቃብርና በፍጡራን በመታመን አጽማቸውን በመተሻሸት ታገኛለህ ይላል። እዚህ በእግዚአብሔር በኢየሱስ ክርስቶስ የማያምን ለዘላለም እንደተፈረደበት እንደሚጠፋ ይናገራል። እዚህ ደግሞ ገድላት ድርሳናትን ካላመንህ መጨረሻህ የማያምኑ ቢኖሩ ግን ክፍላቸው ከነ አርዮስና ከነ ሰባሊዮስ ጋር ነው አላት ይላል። አርዮስና ሰባሊዮስ የተባሉ ታዋቂ መናፍቃን ናቸው። Okay፣ እጣ ክፍላቸው የት ነው? እነ ሰባሊዮስ ወልድ ፍጡር ነው ብሎ የት ነው የገባው ማለት ሲኦል ነው ማለት ነው። ሰው በኢየሱስ ክርስቶስ ባያምን ሲኦል እንደሚገባ የእግዚአብሔር ቃል ይነግረናል። እዚህ ግን ስትመጣ የዘወርሃ ጥቅምት ገድለ ክርስቶስ ሰምራ ላይ የተጻፈውን ሌሎቹን መጽሐፍት እዚህ ኮልኩ ያለሁኝ የሚያወሩት ወንድሞቼና እህቶቼ ምንም አይገናኝም። ስለዚህ በዘመኔ ኦርቶዶክሳውያን ሕዝቤ መጽሐፍ ቅዱስን የእግዚአብሔርን ቃል አንስተው ወደ ማንበብ ሲመጡና ከነዚህ መጽሐፍቶች አይኖቻቸውን ዞር ሲያደርጉ እኛም እነዚህ መጽሐፍቶች እንተዋቸዋለን ማለት ነው። ያ ባልሆነበት ግን ዛሬ የሰማ ትውልድ ነገ ሊሰማ ስለማይችል ነገ የሚመጣው ትውልድ የትናንትናውን ስላልሰማ መናገራችንን አንተውም። አንብቤ የማልጨርሰው መጽሐፍት ነው ቤቴ የገባው brother። ላሃ ማርያም፣ የማርያም ለቅሶ የቱ ጋር ነው ያለቀሰችው ብለህ ብትል እዚህ ውስጥ የተጻፈው ወንድሜ መጽሐፍ ቅዱስ ላይ እንዴት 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 እንደቀለዱበት አልኩ። እኔ ደግሞ ተራዬን ካሜራ እየከፈትኩ እነዚህ መጽሐፍቶች ላይ እቀልድባቸዋለሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን ያሳተመው ማለት በቤተክርስቲያኒቱ የማርያም ለቅሶ ብሎ እናየዋለን። የእናንተ ማርያም ከክርስቶስ አስበልጠህ የእሷ ለቅሶ የእሷ እንባ ከኔ ሞት እኩል ነው ብሎ ቃል ኪዳን ገባላት ብለህ ያልከውን ከጌታዬ ደም መፍሰስና ስጋ መቆረስ እኩል የማርያም እንባ ለቅሶ ነው ብለህ የምትለው እዙ አፈር ደቼ ስናስግጣው ቀስ ብለን እናሳያለን ማለት ነው። የማርያም ለቅሶ፣ የማርያም ሐዘን፣ የማርያም ሳቅ፣ የማርያም ጭፈራ ብለህ ብትል እያመጣን እያነበብን ለህዝብ ማሳየት ብቻ ነው። ሰው ደግሞ እውነትን አውቋል። ለዚህም ነው አባቶች ጥራት ይጎላቸዋል፣ መጽሐፍቶቻችን ይሰብሰቡ ብለዋል። እሳቸው ይሰብሰቡ ብለው ስላሉ ብቻ አንተውም። አዎ እግዚአብሔር በደንብ አሳይቶናል። ምልክቱን በደንብ አሳይቶናል። አንደኛ ህዝቡ እየዳነ ነው። ሁለተኛ ከላይ ያሉቱ ጭምር እየተነጋገሩበት ነው። Okay፣ እየተነጋገሩበት ነው። የእነዚህ መጽሐፍቶች ጉዳይ እረፍት እንደነሳቸው ልነግራችሁ እወዳለሁ ወንድሞች እናቶች። ኦርቶዶክስ በራሷ መጽሐፍቶች ማፈር ጀምራለች። እራሳቸው መምህራኑ እንደተናገሩት የኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደችበት ዘመን የለም ነው ብሎ ያሉት ራሳቸው ማናቸው እኚህኛው መምህር ማለት ነው።
ምን ገጥሟት ነው ለሚለው ምን ያልገጠማት አለ የሚለው ነው መልስ ነው። እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ምን አለ?
ማን አዋረዳት ነው አሁን ጥያቄ መጠየቅ ያለበት ትውልድ። እኛ ራሱ እንኳን ጴንጤዎች ራሱ መጠየቅ አለብን። እውነት ነው። እቺ ትልቅ ቤተክርስቲያን፣ እድሜ ጠገብ የሆነች ቤተክርስቲያን በራሷ ሊቃውንቶች አፍ እንደ ኢትዮጵያ ቤተክርስቲያን በዚህ ዘመን የተዋረደ ማን አለ አሉ። ማን ያዋረዳት ቤተክርስቲያንን? ቤተክርስቲያን የማን ናት? ባለቤቷ ማን ነው? ማን ያዋርዳት? ለመዋረድ ያበቃት ነገር ምንድን ነው? ከዚህ ውርደት ውስጥ መዳን ትችላለች? አትችልም? ምን ስታደርግ ትድናለች? ምን ካላደረገች አትድንም? በጣም ብዙ ነገሮች ነው የሚነሱት። እንደ ተራ ነገር እንዳትቆጥሩት። በሊቃውንት ጉባኤ ውስጥ የተገኙ የቤተ ክርስቲያኒቱ ሊቃውንት ናቸው። እኚህ ራሱ የአብነት ቤት መምህር ማለት ነው። Okay። ወደ እስልምና ሃይማኖት ግን እየሄዱ ያሉ አንድ ማዕት ናቸው። እኚህም ሊቀ ሊቃውንቱ ተናግረዋል። ብፁዕ አቡነ ማርቆስም ተናግረዋል። ልጆቻችንን እያጣን ነው። ማህሌትና ቅዳሴ ቀድሰን የምናከርባት የምናሰነብታት ኦርቶዶክስ የለችም ብለዋል። እንዴት ይህንን እየሰሙ ቢያንስ አባቶች እንኳን በእርግጥ ከላይ ያሉት እየተነጋገሩ ነው፣ ለሁለት ጎራ ተከፍለው። እሺ እናንተ ጋር ምን ስላጡ ነው ወደ ጴንጤ ወደ እኛ ጋር የሚመጡት? ወደ እስልምናስ ጋር የሚሄዱት? እስልምና ጋር ምን ስላገኙ ነው ልጆቻችሁ ወደዛ የሚሄዱት? ምን ስላገኙ ነው ወደ እኛስ ወደ ወንጌላውያን አማኞች የሚመጡት ብዬ ብል ብጠይቅ እኛ ጋር ያገኙትን እነግራቸዋለን። እኛ ጋር ያገኙት የመጽሐፉን እውነት ነው። የመጽሐፉን ባለቤት ኢየሱስ ክርስቶስን የእግዚአብሔር ልጅ ስለምንሰብክ ወደ እኛ ይመጣሉ። ወደ እስልምና የሄዱትስ ከብርሃን ይልቅ ጨለማን ከክርስቶስ ይልቅ ዲያብሎስን መርጠው ሄደዋል። በሰንበት ትምህርት ቤት ውስጥ ያሉ ልጆቻችሁን እየገቡ አሰለሟቸው እኮ ታያላችሁ። ተደብቃችሁም ብዙዎቻችሁ ሰለሙ እኮ። የካህናት ሚስቶች፣ የኦርቶዶክስ ቄሶች ሚስቶቻቸው ሰለሙ እኮ በአደባባይ ላይ። ህዝቡ ወደ ወንጌላውያን አማኞች እንዳይመጡ እኛን እንዳይሰሙ አድርጋችሁ ክርስቶስ ኢየሱስ ጌታ ነው ብሎ የሚለውን የወንጌል አማኝን ህዝቡ እንዳይሰማ አድርጋችሁ ስላጣመሟቸው እስልምናን ምርጫቸው አደረጉ። አዩ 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 አዩ፣ እናንተም ጋር መበታተን አለ። እርስዎም እንዳሉት ካህን ከካህን አይስማማ፣ መሪጌታ ከመሪጌታ አይስማማ፣ ጳጳስ ከጳጳስ አይስማማ፣ አንድ ገዳም ከገዳም አይስማማ። በጉባኤ ቤት ያለ ንትርክ ጭቅጭቅ እኛ በቤቱ ያደግን እናውቃለን። አይስማማም። ክርስቶስ በማይሰበክበት ቤተክርስቲያን መስማማት አለ ብሎ ማለት ቀልድ ነው። አለመስማማቱ፣ ዘረኝነቱ፣ ክፋቱ፣ አመፁ፣ የወንጌሉ መልእክት ከአውደ ምሕረት ላይ ተገፍቶ እነዚህ መጽሐፍቶች ናቸው በየቀኑ የሚነበቡት። አድባር በሌለበት እምቧጮ አድባር ይሆናል ብለው እንዲሉ ማለት ነው። ወንጌሉ በሌለበት እነዚህ ወንጌል መስለው በየቀኑ ይሰበካሉ። በዚህች ዕለት እናታችን ክርስቶስ ሰምራ ተወለደች፣ ከእናታቸው ከወይዘሮ እንትና ከአባታቸው ከአቶ እንትና በዚህን አካባቢ ተወለዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ ጀምረህ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ ጀምረህ አሜን ብለህን አስብለህን ከዛ በዛቲ ዕለት አይረፈ ብለህ ማለት ተረትን ትጨርሳለህ። መጨረሻ ላይ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ብለህ ትላለህ። ምን እንደምትል ማንም አያውቅም። ህዝቡ አሜን ብሎ ይሄዳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ሰው የሚድንበትን የመዳንን የጸጋው ወንጌል አይሰበክም። ሰው በኢየሱስ ክርስቶስ በማመን እንዲጸድቅ፣ ሰው በኢየሱስ ክርስቶስ በማመን እንዲድን የጻፉትን የሐዋርያቱ ትምህርትና ስብከት አይሰበክም። እና ጴንጤ ወደ ማነው ኦርቶዶክስ ወደ ጴንጤ ቢነዳ ምን አጥቶ ነው? ምን አጥተው ነው? ከቤቱ የሚበላ የለም። የምታቀርብላቸው በሙሉ ፉርሽካ ነው። ስንዴው እዚህ ነው ያለው። ኦርቶዶክስ ስንዴውን ደብቃ ገለባ ትሰጣለች። ገለባህን አንተ እንዳረጀ በሬ ስታመነዥ ትውላለህ ማለት ነው። እንዲህ ነው የሆነው። እነኝህን ስናነባቸው ዘመናችንን ስንዴው እዚህ ቁጭ ብሎ ስንዴው ይኸው አምላካዊ ቃል ንጹሕ የሆነ የጠራ ከብር ከወርቅ ይልቅ ሰባት እጅ የነጠረው የእግዚአብሔር ቃል። ይህንን ስንዴውን በቃ ማንም ዞር ብሎ እንዳያየው ይህንን አንብብ ብለው አያበረታቱም። ኦርቶዶክሳውያን መምህራን ሰምታችኋል፣ አንድም አይናገሩም። ኦርቶዶክሳውያን ወገኖቻችን እባካችሁ መጽሐፍ ቅዱስ አንብቡ ብለው ይህን ብሉይና አዲስ ኪዳን no አያስነብቡም። ይህንን ካነበቡ በር ኢየሱስ እኔ ነኝ ይላል። እኛ በር ማርያም ነች ብለን ማርያም ብሂል መርህ ለመንግስተ ሰማያት ብለን ተናግረናል። እና በር እዚህ ኢየሱስ መሆኑን ሊያውቁት ነው። Okay መንገድም እኔ ነኝ ብለዋል። መጽሐፍ ቅዱስን ካነበቡ መንገድ ኢየሱስ መሆኑን ሊያውቁ ነው። እኛ ደግሞ በየታምረ ማርያሙ ላይ መንገድ ማርያም ነች ብለን ተናግረናል። Okay እዚህ ህይወት እኔ ነኝ ይላል። እዚህ ጋር ከመጡ እነሱ አስቀድመው ሕይወት ማርያምን አዳም አስቀድሞ ሕይወቴ ነሽ ይላት ነበር ይላል በዚህ የተረት መጽሐፍት ላይ። አዳም ማርያምን አንቺ ሕይወቴ ነሽ ይላት ነበር፣ ሔዋንንም ሕይወቴ ነሽ ይላት ነበር። በሔዋን ውስጥ እመቤታችንን እያሉ ማለት ነው። ሕይወት ማናት ማለት መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ እያልን ስንል የነበረ ሁሉ ማለት ነው። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ። ናና ከኔ ጋር አውራ፣ ናና ከኔ ጋር ታወራለህ። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይ ዘፈጠረ ለቤዛ ዓለሙ። ናና ከኔ ጋር ታወራለህና ያኔ ማርያም ከጥንቱ ጀምሮ እሷ የሰው ሕይወት መሰረት እንደሆነች ተነግረናለህ ማለት ነው። እና ነግረውታል አስቀድሞ ሕይወት ማርያም ነች፣ መንገድስ ማርያም ነች፣ እውነትስ ማርያም ነች። የፈሰሰው የማን ደም ነው? የማርያም ደም ነው። የተቆረሰው የስጋ ማን ነው? የማርያም ስጋ ነው። አማላጅ ማን ነች? ማርያም ነች። ቤዛ ማን ነች? ማርያም ነች። ከዚህኛው ይሄኛውን ትውልዱ አያውቀውም፣ ግን የተያዙት ይሄንንም ቢያውቁ በኦርቶዶክስ ቤተክርስቲያን ይሄን መጽሐፍ ብታውቀው ከዚህ እየነቀሉ እዚህ ላይ መትከል፣ እኛ ደግሞ የያዝነው ከዚህ እንነቅልህና እዚህ ውስጥ መትከል። በቃ ይሄ ነው brother፣ ስራው የማፍረስ ስራ ስለሆነ ማለት ነው። ስሜም ኤርሚያስ ነው። ትነቅልና ታፈርስ ትገለብጥ ዘንድ ብሎ ስላለ ከዚህ ላይ ነቅለህ የትውልዱን አይን አምጥተህ እዚህ ትተክላለህ። ከዛ ከዚህ ላይ ነቅለህ ደግሞ እዚህ ክርስቶስ ሰምራ የምትባላለች። ከዚህ ላይ ነቅለህ ደግሞ ወለተ እንትና የምትባል እዚህ ጋር ወለተ ጴጥሮስ የምትባላለች። ከዛ ደግሞ እዚህ ጋር ነቅለህ ፍቅርተ ክርስቶስ የምትባል እዚህ ጋር አለች። በለስተኔ ደግሞ ከፍቅርተ ክርስቶስ ላይ ነቅዬ ኢየሱስ ላይ፣ ከማርያም ላይ ነቅዬ ኢየሱስ ላይ፣ ከክርስቶስ ሰምራ ላይ ነቅዬ ኢየሱስ ላይ፣ ከአቡነ ተክለ ሃይማኖት ላይ ነቅዬ ኢየሱስ ላይ፣ ከአብርሃም ላይ ነቅዬ ኢየሱስ ላይ፣ ከሁሉም ጋር ነቅለን ኢየሱስ ላይ ትኩረት ሕያው የሆነውን የእግዚአብሔርን ቃል እንዴት ደስ እንደሚለኝ እኮ አልኩ። ትኩረት አይኖችን ገልጠ ማንበብ ያለብህ እዚህ ነው። በኦርቶዶክስ ቤተክርስቲያንስ ከመጽሐፍ ቅዱስ ላይ አይናችሁ ንቀሉና ታምረ ማርያምን እመኑት። ለምን ታምሩን ስታምኑት ታምሩን ያነበበ የዘላለም ሕይወት ያለው ብሎ በየካቲት 16 በሚነበበው ላይ ባለበት በኦርቶዶክስ ቤተክርስቲያን አሁንም ከመጽሐፍ ቅዱስ ላይ አይናችሁን አንሱ። አቡነ ዮሐንስ እጨጌ ዘጠገሮ ነው ዘጠንገሮ ዘጠንገሮ ነው ዘጸገሮ ብቻ ዘከርከሮን በለው እዚህ ላይ ትከሉ ይልሃል። አሁንም ከዛ ደግሞ የወስዱና ገድለ ተክለ ሃይማኖት ላይ ከዚህ ነቅሏል፣ እዚህ ላይ ተክሏል። ከዚህ ነቅሏል፣ እዚህ ላይ ተክሏል። ከዚህ ነቅሏል፣ ለሃ ማርያም ላይ ተክሏል። ከዚህ ላይ ነቅሏል፣ ድርሳነ ሚካኤል ላይ ተክሏል። ከዚህ ነቅሏል፣ ድርሳነ መስቀል ላይ ተክሏል። በቃ አሁን ኤርሚያስ ታዲያ ትችለዋለህ ብለህ ካልከኝ ኢየሱስ ያላ ኤርሚያስ አሁን ምንድነው እያልክ ያለው? ከዚህ መጽሐፍ ላይ እነቅልህና አምጥቼ እዚህ ተክልሃለሁ በጌታዬ ጸጋ። ከዚህ ድርሳነ ሚካኤል ላይ እነቅልህና አምጥቼ እዚህ ተክልሃለሁ። እነ ማቴዎስ ላይ አገናኝቼ ማለት ነው። ሰንብት እዚህ እልሃለሁ፣ እዚህ ኑር፣ እነሱን ስማ እልሃለሁ። ላሃ ማርያም፣ ላሃ ማርያም ማለት የማርያም ለቅሶ ማለት ነው። Okay፣ ከዚህ ላይ ንቅል አድርጌ አምጥቼ እዚህ ላይ ተክልሃለሁ አባቶቼ ማለት ነው። ከገድለ ተክለ ሃይማኖት ላይ ነቅለን እዚህ ላይ እንተክላለን። ዮሐንስ አባ ጠገሮ ወይ ዘጠንገሮ ከእሱ ላይ ነቅዬ አምጥቼ እዚህ ተክልሃለሁ። ከታምረ ማርያም ላይ ነቅለን እዚህ እንተክልሃለን ማለት ይሄንን ስንነግርህ፣ ይሄንን ውሸት ነው ብለን ይሄን እውነት ነው ብለን ስንነግርህ የቃሉ ባለቤት እግዚአብሔር መንፈስ ቅዱስ ለኃጢአት የሚሆን ለሕይወት የሚሆን ንስሐን ይሰጥሃል ማለት ነው። ስለ ኃጢአት ዓለምን ይወቅሳል። አሁን እየተበሳጨ እየተናደዳችሁ ልትሰሙ ትችላላችሁ። ቆይተህ ግን ይገባሃል ወንድሜ፣ ቆይተህ ገና በጀመርኩ ጊዜ እንደዚህ የሚሉኝ የነበሩ ሰዎች ዛሬ ከእኔ ጋር ሰባኪ ናቸው። ዮኒ ማኛ እንኳን ሲናገር ነበር እስከ ትናንትና ጊዜ ድረስ ያስጠላኝ ነበር ብሎ ማለት ነው። በውስጥ ምን ያህል ተጫፋጨፍ ነው አለ እንደ ከዮኒ ማኛ ጋር በ text በ voice record። ወንድሞች እናቶቼ ከመቼ ጊዜ ጀምሮ ነው ከዮኒ ማኛ ጋር ስንጻጻፍ የነበረ? ጽሁፉን አላሳያችሁም፣ የተለዋወጥ ነው ማለት ነው። ግን ከመቼ ጊዜ ጀምሮ ነው brother? ጦርነቱ መንፈሳዊ ነው። ጦርነቱ ህዝብን የማዳንና የመታደግ ነው። የጥሪ ጉዳይ ነው። ወንድሞች እናቶች ምን ያህል ተጻጻፍ ነው አለ እንዴ? ሁለተኛ እንዳትደውልብኝ አልደውልብህም፣ ዝጋ አልዘጋም፣ እዘጋለሁ፣ ዝጋ አልዘጋም። አንተ ነህ ጥፋተኛ ነህ አይደለሁም። ከዮኒ ማኛ ጋራ 9 March 2020 ነው በዚህ መጻጻፍ የጀመርነው። ይሄ ማለት የዛሬ 5 ዓመት ማለት ነው። ታስጠላኝ ነበር ብሏል። ምን ለምን አልገባውም? በቃ ያኔ አልገባውም። በሃይማኖት ቤት ስትሆን የምናገርህ ነገር ያስጠላል ማለት ነው። አሁንም እዚህ ስናገር የሚያስጠላችሁ ሰዎች አላችሁ። ምንድን ነው ዓላማ አጀንዳ ብለህ ካልከኝ እኔም የወንጌላውያን አማኞች እባካችሁ እንለምናችሁ እጃችንን ዘርግተን ለወንድሞቼና ለእህቶቼ ልስጥ። ከዚህ በኋላ እጃችንን ዘርግተን እንለምናችሁ ወደዚህ ወደ እግዚአብሔር ቃል ፊታችሁን አዙሩ፣ ንስሐ ግቡ። ንስሐ መግባት ማለት ሄደህ ለመምሬ እንትና ኃጢአትን መናገር አይደለም። ለሕይወት የሚሆን ንስሐን ሰጥቷችኋል። ወደ ቃሉ ስትመለሱ የቃሉ ባለቤት ጌታችን እንደተናገረው መጽሐፍት ስለ እኔ ነው የሚያወሩት ብሏል። ከሊቀ ካህኑ ከኢየሱስ ክርስቶስ ጋር ትገናኛለህ። ንስሐውን እሱ ነው የሚሰጥህ። ሊቀ ካህኑ ነው ንስሐ የሚሰጠው። ሊቀ ካህኑ ነው ከኃጢአትህ ተሰርዮልሃል በሰላም ወደ ቤት ሂድ ብሎ የሚያሰናብትህ ሊቀ ካህኑ ነው። ይህን ስርዓት ማንም አያዛባም። ይህን ስርዓት ወስደህ ለነመምሬ ሽርሽር አሰጠውም። ይሄ ስርዓት ሊቀ ካህኑ እዚህ አለ። እንደ አሮን ክህነት ያይደለ ክህነት ያለው ለእኔም ለአንተም ለሰው ልጆች በደልና ኃጢአት ለኃጢአት ስርየት እንዲሆን ውሃን ሳይሆን የሚያፈስብን በከበረ የደሙ ፈሳሽነት ከሞተ ስራ ህሊናችንን ነፃ የሚያወጣ የክቡር የክርስቶስ ኢየሱስ ደም አለ። ከዛ ደም ጋር ይሄ ቅዱስ መጽሐፍ ያስተዋውቃል ማለት ነው። የሞተልህ ማን እንደሆነ ይነግርሃል። የፈጠረህ ማን እንደሆነ ይነግርሃል። በሰው ልጆችና በእግዚአብሔር መካከል የሆነው ብቸኛ መካከለኛ ማን እንደሆነ ይነግርሃል። ከዘፍጥረት ጀምረህ ብታየው በሙሉ መጽሐፍት የሚናገሩት ስለሱ ነው። ጌታ ኢየሱስ ክርስቶስን በማመን ከዘላለም ፍርድ ትድናላችሁ። እነዚህን መጽሐፍቶችስ በማመን ለዘላለም ወደ ሲኦል ትገባላችሁ። ጌታ እግዚአብሔር ምስክር ነው አልኩ። ለዚህ ነው አንድም ሰው መጥቶ በእነዚህ መጽሐፍቶች ጉዳይ መጽሐፉ እጄ ላይ አርጅቶ ሌላ መጽሐፍ እስካመጣ ድረስ ማለት ነው። ደፍሬ እነግራለሁ፣ ተስፋ እንድትቆርጡ ሳይሆን ገድላት ድርሳናት ታምራትን የተባለ ማንም የኦርቶዶክስ አገልጋይ ጳጳስ በለው ሊቀ ሊቃውንት፣ መነኩሴ በለው ቄስ፣ ምእመን በል ማንም ኤርሚያስ አበበ ያነበብኩትን ያህል አላነበባችሁትም። ከመጽሐፍቶቹ 3% ነው የተናገርኩት። 90% ያለውን የታጨቀውን ልንገር ብዬ ብል ጉድ ነው። ስለዚህ እነዚህ ቁስሎቻችን ናቸው ብላችኋል፣ ሊቀ ሊቃውንቱ እንደተናገሩት ስምዐ ኮነ። ስለዚህ ቁስልን ይዞ እርስ በርስ ቁጭ ብሎ መጽናናት አይሉት ለቅሶ፣ እኔ ለቅሶ ነው ብዬ የምለው። ለዚህ ነው አርእስቴን እንደዚህ ያደረግኩትኝ። አርእስቴ እንደዚህ ያልኩት የለቅሶ የአልቃሹ ብዛቱ። በዛ አንዲት ወፍ ነበረች፣ የቆሰለ አህያም ነበረ። ያን የቆሰለ አህያን እየመጣች እዛ የቆሰለበት በላይ ሁል ቀን ትነቁረዋለች። አህያውን ማን ያቆሰለው ነው መጀመሪያ። አህያው ራሱ ማን ነው? በቅኔ በስነ አፈታት ማን ነው? እሳቸው የቤተ ክህነት ሰው ስለሆኑ እንግባባለን። እዚህ አሁን ብዙዎቻችሁ ስድብ ሊመስል ይችላል። እሳቸው ናቸው ያሉት። የቆሰለ አህያ አለ ብለዋል። ጭሪ አለች፣ ጅብ አለ፣ እባብ አለ፣ ጊንጥ አለ። እነዚህን አራቱን አራዊት ጠርተዋል። ገድላት ድርሳናቱ ናቸው የነሱ ቁስል ማለት ነው። ኦሃ ማን ያቆሰላችሁ? ለምን ቆሰላችሁባቸው? ለበረከት የተጻፉ የተባሉ መጽሐፍቶችን እንዴት በአደባባይ ታፍሩባቸዋላችሁ? ካፈራችሁም ደግሞ አሽቀንጥሮ አውጡና ጣሉ። ከየት? ከህይወታችሁ ሲጀምር። እዛስ ወደ መጽሐፍ ቅዱስ እውነትና የምትድንበት እውነት እዚህ ያለ ማለት ነው። ይህም ቪዲዮ ከዚህ በፊት አሰምቻለሁ። Okay፣ ከዚህ በፊት አሰምቻለሁ። ደጋግሜ ላሰማው፣ ቢሰማ ክፋት የለውም።
የያዝነው ነው የተቸገርነው ይኸው እንጂ እናንተን አሁን መላክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንውረድ አለ።
እዩ እዩ፣ ሚካኤል፣ ቅዱስ ሚካኤል ድጓ ማለት የቅዱስ ያሬድ የዜማ መጽሐፍት ነው። ድጓ፣ ጾመ ድጓ፣ መጽሐፈ ዚቅ፣ ዝማሬ መዋሲት የቅዱስ ያሬድ መጽሐፍቶች ናቸው። Okay፣ ድጓ ሚካኤል ያውቃሉ ብሎ ሲል ሚካኤል የሚባል አንድ የሰፈር ጎረምሳ አይደለም እየጠሩ ያሉት ብፁዕ አቡነ ማርቆስ፣ መልአኩን ነው።
መልአኩ ሚካኤል ድጓ ያውቃል? አያውቅም። ወንጌል ግን ያውቃል? አዎ ያውቃል። ያ ወንጌል የእሱ ወንድም በሆነው በቅዱስ ገብርኤል በኩል ተሰብኳል። የምስራች ነው ማለት ነው። ድጓ የሚባለውን የቅዱስ ያሬድን ያውቃል? አያውቅም። መቋሚያ በመወዝወዝ መንግስተ ሰማያት አንገባም አሉ። እሳቸው የስብከተ ወንጌል ኃላፊ ናቸው ይህን የሚናገሩት። Okay፣ ጥሩ ብለዋል ብፁዕነቶ። ትውልዱ ሰሚ ታጣ እንጂ ጥሩ ብለዋል። እንዲህ አይነት ዘመን ነው የገጠመን።
ኤርሚዬ ሰላም ብያለሁ። እንዴት ናችሁ?
ምን ሰላም አለ ዳግሻ? ሰላም
እንደገባ ሰላም ሰላም ተራዬን ስንጠብቅ ስላወራሁ ይቅርታ ይደረግልኝ። እንደኛ እንደ ፍጡራን ያሉትን part አልፈዋል። እሷ ፍጡር አይደለችም እያሉ ድገመው።
እኮ ታዲያ አዎ፣ እንደኛ እንደ ፍጡራን እኮ መለኮታዊ ባህሪዋ እኮ ነው ያሉት።
ንጽሕና ቅድስና ሀብቷ ነው።
ይታችሁ መንፈስ ቅዱስ ይላል ነው ያሉት። በየትኛው ነቢይ በኩል እንደዚህ ብሎ እንዳለ፣ የትኛው መጽሐፍት ላይ እንደተጻፈ ነቢዩንም አልጠቆሙንም፣ ሐዋርያውንም አልጠቆሙንም፣ መጽሐፉንም አልጠቆሙንም። በቃ እዛ ቤት ምንም ይወራ። አሁን እዚህ በሙሉ የተሰበሰቡት እሳቸው የሊቃውንት ጉባኤ ሰብሳቢ ናቸው። በሙሉ የተሰበሰቡት ሊቃውንት የሚባሉት የቤተክርስቲያኒቱ ትልልቅ ሰዎች ጳጳሳት ሁሉ ባሉበት ነው ይሄን የተናገሩት። ማንም የተናገሩት ትክክል አይደለም ብለው ያላቸው የለም። ማንም የሚናገር የለም።
ኤርሚዬ።
አቤት።
እኔ አሁን ያወሩት ላይ አንድ በእግዚአብሔር ቃል መሰረት ራሷ ማርያም ያለችውን አንስተን መሞገት አለብን ብዬ አስባለሁኝ። ሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ እንደዚህ ነው ያለችው እሷ፣ ነፍሴ ጌታዬን ታከብረዋለች። መለኮት ናት ብለዋል እኮ። መለኮት ለመለኮት ነው ጌታ የሆነው። አንዱ ነገር እሱ ነው። ከዛ ቀጥሎም እንደሚል ተመልከት። ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ፣ ከዛስ በመድኃኒቴ። ያልታመመችው ሰው ናት ኢየሱስ መድኃኒቷ የነበረው። ንጽሕት ናት ካሉ የምን መድኃኒት ነው የሚያስፈልጋት? ከኢየሱስ እኩል ንጹሕ ናት ካሉን የምን መድኃኒት ነው የሚያስፈልጋት? ስለዚህ ኦርቶዶክሳውያን ነገረ ክርስቶሳቸውን መፈተሽ አለባቸው በደንብ በእግዚአብሔር ቃል መሰረት ማለት ነው። Thank you። ይሄ ቁጭ ብለህ ብትሰማው አንድ ሀገር ጉድ የተሸከመ ክህደት ነው።
Yeah, okay ዶክተር፣ እሺ የምትሉት ካለ ሰላም ማለትም ትችላላችሁ። የምትሉትም ካለ በሉ። ወደዛ ከዛም ወደሚቀጥለው እንሄዳለን። Okay ዶክተር የለም። እሺ ዳጌ የምትለው አለ? Okay ዳጊም የለም። ሜርሲ ያለሽ እህትዬ?
አለው ኤርምዬ አለሁኝ። እኔ የምለው ቀደም ባለው ቪዲዮ ላይ ነው። በተለይ ሚካኤል ድጓውን አያውቅም አላሉም አባትየው። So እኔ የምለው ኦርቶዶክሳውያን አንድ ጥያቄ አለኝ ለእናንተ። ሚካኤል ድጓውን ሌላ ሌላውን የማያውቅ ከሆነ ለምንድን ነው የምታከብሩት? ለምንድን ነው በሱ ስም የምትዘክሩት? ለምንድን ነው በሱ ስም? ትክክለኛው ሚካኤል አይደለም። እናንተ የእግዚአብሔር መልአክ ሚካኤል አይደለም፣ እንደ ጣዖት የሆነው ሚካኤል ነው የምታከብሩት። እና ድጓውን ሌላ ሌላውን የሚሰማ ይመስላችኋል ወይ እያሉ ነው አባታችሁ። ካልሰማ ለምንድን ነው የሚነግሰው? የኔ ጥያቄ ነው። በጣም ውስጤ ላይ እየተመላለሰ ያለ ጥያቄ ነው። ቪዲዮን ከሰማው በኋላ የማያውቀው ከሆነ እንግዲህ በዕለተ ቀኑ ድጓውም ሰዓታቱም ዜማው ምኑም ይባላል አይደል? የማይሰማ ከሆነ ወንጌልን ነው በሰዓታት በማህሌት በቅዳሴ አንዘልቀውም፣ ወንጌልን ስበኩ አሉ። ሚካኤል የሚሰማላችሁ መሰላችሁ አሉ። ስለዚህ ለምንድን ነው የሚከበረው? ለምንድን ነው የሚነግሰው? ለምንድን ነው የሚዘከረው? ለምንድን ነው በሚካኤል ስም ድግስ የሚደገሰው ማህበር ያለው? ይሄንን ልትመልሱ ይገባል። ኦርቶዶክሳውያን አባታችሁ አይሰማም እያሉ ነው፣ እናንተ ደግሞ እያከበራችሁ እየዘከራችሁ ነው። እና ይሄንን ሀሳብ ነው የምለው ኤርሚዬ። ወደሚቀጥለው ማለፍ እንችላለን።
እሺ አቤት ዳግሻ።
አሁን ይችላል። ይቅርታ ስራ ላይ ስለሆንኩ ቅድም ታላላቆቼን ቀድሜ ተናግሬያለሁ፣ ይቅርታ ይደረግልኝ። አሁንም ዝም ብዬ አጭር ነገር ለማለት ነው። ይሄ ንግግር ከሐሰተኞች መምህራን ተጠበቁ ከሚለው መጽሐፍ ጋር match የሚያደርግ ነው። እዛ ላይ ምን ይላል? ማርያምን ሰው ናት ማለት የማይሰረይ ኃጢአት ነው ይላል። እሱን የሚደግፉ ንግግሮችና መጽሐፍቶች ናቸው። አንደኛው ንግግሩ ምንድን ነው? ማርያም ሰው አለመሆኗን የሚደግፍ ንግግር የበላ ነው የእሷን ደም ነው፣ የበላ ነው የእሷን ስጋ ነው፣ የጠጣ ነው የእሷን ደም ነው ሲሉ አቡነ ሕዝቅኤል የተናገሩትን መውሰድ ይቻላል። እዚህ ጋር ደግሞ እኚህ ሰው ሲናገሩ ደግሞ ምን ብለዋል? እንደ ፍጡራን ልክ እንደኛ ፍጡራን አይደለችም እያሉ፣ ስለዚህ ፍጡር ካልሆነች ፈጣሪ ነች ማለት ነው። አንድ ነገር ፍጡር ካልሆነ ሌላ ሌላ አካል የለም፣ ወይ ፍጡር ነው ወይ ፈጣሪ ነው። ስለዚህ እንደኛ እንደ ፍጡራን አይደለችም ካሉ ይኸው ልክ ከሐሰተኞች መምህራን ተጠበቁ እንደሚለው መጽሐፍ ገጽ 30 ላይ እንደሚገኘው ማርያም ሰው አይደለችም ማለት ነው። ስለዚህ ንግግራቸው፣ መጽሐፍቶቻቸው፣ አቡኖቻቸው፣ ጳጳሶቻቸው፣ ሊቃውንቶቻቸው ሁሉ ተመሳሳይ ምንፍቅና ነው የሚናገሩት። የሆነ በሆነ መጽሐፍ የምታሳብበው ስህተት ነው ስርዋጽ ነው የምትለው አይደለም። ያንን highlight እያደረጉ እያጎሉ በተለያየ አጋጣሚ ይኸው እንደዚህ ይናገራሉ። ይህ እንግዲህ ትልቅ ጉባኤ ላይ ነው ይህን የተናገሩት። በተለይ እዚህ ጉባኤ ላይ የሚነገር በጣም እንደ እንትን አድርጎ እንደ አብይ መረጃ ተደርጎ ሊወሰድ የሚችል እና በተደጋጋሚ እዚህ ነገሮች ላይ መምህራኑ ሲናገሩ ሰምተናል። አንድ interview ላይ ማርያም እኮ አምላክ ናት፣ አታውቅም እንዲ አምላክ እኮ ናት ብለው አፋቸውን ሞልተው ተናግረዋል። አምላክ ናት ብለው ማለት ነው። እንግዲህ ምን እስክትባል ነው ማርያም የምንጠብቀው? ወይም ከዚህ በላይ ለመሞገት ከዚህ በላይ መረጃ ምን ያስፈልጋል ለማለት ነው። እንግዲህ መለኮት ካደረጓት ውይይቱ ቀላል ነው ማለት ነው።
ተባረክ ዳግሻዬ፣ ጸጋ ይብዛልህ። በጣም ብዙ የሚወራ ትክክል ያልሆኑበት ነገር ራሳቸውም ሰውም እያወቀ ዝም ያለው ፈርቶ ዝም ያለው በጣም ብዙ ነገር አለ። Anyway እንቀጥልበታለን። እሺ ወርቅዬ ሰው ነው ያስወረደሽ? ኤዲ የገባሽበት ቦታ ወርቅዬ ነበረች። Please እዚህ ቦታ ላይ ማነው ወርቅዬን ያስወርዳት? ኤዲዬ እንድትገባ ማነው ወርቅዬን ያስወርዳት? ወርቅዬ ራስሽ ነሽ የወረድሽው?
ኤርምዬ ያሳያታል። ያስወረዳት ሰው ካለ ከላይ እንትን ትበል ትናገር።
ኤርምዬ እኔ ታች ወርዳለሁ፣ አስገባት።
No, no፣ ወርቅዬ ማነው ያስወረደሽ? ንገሪኝ please። ራስሽ ነሽ አውቀሽ የወረድሽው ወይስ ምንድን ነው?
አይ hide ስታደርግ እኔ ነኝ አለች ሙትዬ፣ ሳታውቅ ነው መሰለኝ።
Okay፣ እሺ thank you። እዚህ ጋር ስለ ያሉ እህቶች እንዳታስወርዷቸው። ነይ ወርቅዬ ግቢ። ሁላችሁም ለእኔ እኩል ስለሆናችሁ ማለት ነው። Please እሺ።
ኤርሚሻ እንግዳ የሚገባ እንግዳ ካለ ኦርቶዶክሳውያን መውረድ እንችላለን፣ ችግር የለውም።
ችግር የለውም። እነሱ አሁን ባይገቡም ችግር የለውም። ኦርቶዶክሳውያን አሁን መግባት እኔ ከዚህ በኋላ ኦርቶዶክሳውያን ብዙም አላስገባም። እዛ ሆነው ይሰማሉ። ታቸው ነው tap copy link share በፍቃዳቸው የሚገቡ ካሉ ይምጡ እንጂ ኑ ግቡ ብያላቸው። Okay፣ በሀሳቡ ላይ የምትናገሩት ካለ ዳግሻ ይልክ እንደተናገረው እህትዬ ጸጌ የምትናገሪው ነገር ካለ ተናገሪና ወደሚቀጥለው ሀሳብ እንሄዳለን። ገድላት ድርሳናትን አለመቀበል ምንድነው ነው ያልኳችሁ። በቤተክርስቲያኒቱ አስተምህሮት ለመከራከሪያነት አይበቁም ብለው ያሉትን ብፁዕ አቡነ ማርቆስ የተናገሩት አለ። አሁን ትልልቆቹ ትልልቅ የቤት ስራ ነው በቤታቸው ውስጥ የሆነው። ለምሳሌ ምንድነው ብለው ያሉት አባ ገብረ ኪዳን እዚህ ጋር አንድ ቪዲዮ ላሳያችሁ። ማን ነበረ? ማነው ዲያቆኑ?
ኤርሚዬ አንተ እስከምትፈልግ እኔ ልናገር፣ አንተ ፈልገው።
እሺ፣ ቀጥይ፣ አዎ፣ ቀጥይ። Okay።
ይባላል። እኔ አሁን ከዚህ ከንግግሩ እንደሰማ ነው ማለት ነው እርስ በርሱ ራሱ የራሳቸው መጽሐፍ አሁን እዚህ አንተ ያሳየህን መጽሐፍቶች ራሱ ይጋጫሉ። አሁን እዚህ ቅድም በግዕዝ ነው መሰለኝ አይደለ ኤርሚዬ ማርያም የምታለቅስበት?
አዎ።
አሁን የኢየሱስ እናት ማርያም ለምንድን ነው የምታለቅሰው? ጌታ በሶስተኛ ቀን ሞትን ድል ነስቶ መነሳቱን አላየችም? የተሰጠንን ተስፋ አልሰማችም? እኔ ብሄድ ይሻላል፣ አጽናኙ መንፈስ ይመጣል የተባለውን ሁሉ አልሰማችም ወይ? ለማልቀሷ ለምንድን ነው ያስፈለገው? ሁለተኛ ነገር አሁን እዚህ ጋር እንደ ሰው አይደለችም፣ እንደ መለኮት ከተቆጠረች ለምንድን ነው የምታለቅሰው? እንደገና ሲናገሩ ሰውየው ምንድን ነው ያሉት? ከእናቷ ከሀና አይደለም ሔዋን ጋር ነው የወሰዷት። እና እኛ አሁን ባለፈው ትዝ የሚል ከሆነ የዛሬ 2-3 ዓመት ቲክቶክ እንደጀመርን አንዲት በላይነሽ የምትባል ልጅ ኤርሚዬ ትስላለች። እናንተ ማርያም ሰው ነች እንዴ ብላ በጣም የሰቀጠጣት ልጅ ማለት ነው። በእሷ በጣም ተገርመን ነበረ እኮ። ስለዚህ አባቶች እንደዚህ የሚሉ ከሆነ በእነሱ እንዴት ነው የምንገረመው ማለት ነው። ትክክል ነች እኮ ያች ልጅ ማለት ነው። እንዲህ አይነት ትምህርት ነው የሰማችው። I don't know ኤርሚ፣ እኔ በጣም አንዳንዴ እኔ እንዴት ነው የሚያስቡት? ጌታ ሆይ ቀጥል። ካገኘኸው ኤርሚ አግኝተኸዋል?
ቆይ አላገኘትም። ስሙ ጠፋኝ። ዲያቆኑ እኔ ጋር መጥቶ በባለፈው ተነጋግሮ ነበር። አሜሪካ ሀገር ላይ ነው ያለው። አሜሪካ ሀገር ላይ ያለው አንድ
ፋሲካው ነው። ፋሲካው።
Thank you፣ አገኘሽ። ፋሲካ፣ ፋሲካው ካሳ thank you። ተባረክ እህትዬ፣ ጸጋ ይብዛልሽ።
አሜን። አሜን።
Okay፣ እሱ በቪዲዮ ላይ ለእኛ መልስ ብሎ ባስቀመጠበት ላይ አባ ገብረ ኪዳን ምን እንዳሉ።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
ይኸው መጽሐፍቶቻቸው እነ መጽሐፈ ሰዓታት፣ እነ መጽሐፈ ዚቅ አለኛው ዚቅ እዛ ጥግ ላይ ቁጭ ብሏል። እዛ ጥግ ላይ እታች በኩል መሬት ላይ ያለ መጽሐፈ ዚቅ የቅዱስ ያሬድ ኢየሱስን ምን ይሉታል? አማላጅ ይሉታል መናፍቃኑ አሉ። ይኸው መናፍቋ ኦርቶዶክስ ኢየሱስን አማላጅ ነው ብለዋለች በዚህ መጽሐፍቷ ላይ ድርሳነ ሰንበት ላይ ገጽ 49 ሁሌ ያሳየኑ ክፍል ነው። እኛ ጋር መረጃ ችግር የለብንም። የራሷ ልጆች እንግዲህ ጥሩ ስያሜ ከሰጧት 49ኛው ገጽ ላይ፣ ያው 49ኛው ገጽ ላይ 17ኛው ምዕራፍ ክርስቶስ ይኸው ጸሎትን ይጸልይላቸዋል እና ያስታርቃቸዋል። ጸሎት የሚጸልይና የሚያስታርቅ ምንድን ነው? አማላጅ ማለት ነው። የት ነው ጸሎቱን የሚጸልየው? በሰማያት። አሁን በሰማያት በአባቱ ቀኝ ሆኖ ጸሎት ይጸልያል። ኦርቶዶክስ ግጥም ያለች መናፍቅ መሆኗን ያው አባቶቻቸው እየመሰከሩ
መንከስ ይጨምራል። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል።
አዎ፣ ክርስቶስንም አማላጅ ብለው ይሰድቡታል። ፍጡር ያበደ ውሻ አስተምሮት ማለት ነው። ምን እንደሚል የለኝ ድርሳነ ሰንበት ገጽ 49 ምዕራፍ 17 ክርስቲያንን ስለሚሉ ሰዎች። ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስም ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። ከየት ነው የሚያወጣቸው? መላእክት ከገሃነመ እሳት ውስጥ። ወዴት ነው የሚያመጣቸው? ወደ መድኃኒታችን ስልጣን። መድኃኒታችን ማን ነው? ክርስቶስ። ምን እንዲያደርግላቸው? ጸሎትን ይጸልይላቸው ዘንድ። ከዛስ መላእክት ያቀርቧቸዋል። ጸሎት ከጸለየላቸውስ በኋላ ከአባቱ ከእግዚአብሔር አብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸዋል። ስለዚህ ኢየሱስን አማላጅ ነው ብለው የሚሉት፣ ኢየሱስ ክርስቶስን አማላጅ ብለው የሚሉት እብድ ውሾች ናቸው ብለው ካሉ እንግዲያው እብዶቹ እናንተ ናችሁ ማለት ነው። ድርሳነ ሰንበት ገጽ 59 ማን 49 ምዕራፍ 17። የኤርሚያስ ክፋቱ ያለ መረጃ ንቅንቅ የለም። አለቀ። ይኸው ኢየሱስን ጸሎት የሚጸልይ ለኃጥአን ከየት እያመጡ? ከገሃነም ውስጥ። ማን ነው የሚያመጧቸው? መላእክት። ከዛ አምጥተው ወደ ጌታችን ስልጣን ያቀርቧቸዋል። ከዛ ጸሎት ይጸልይላቸዋል። ከጸለይ በኋላ ከባህሪ አባቱ ከአብና ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። ካቀረባቸው በኋላ ጸሎት ከጸለየላቸው በኋላ መድኃኒታችንም ጸሎት ከጸለየላቸው በኋላ አሁን ጌታችን ኢየሱስ ክርስቶስ በሰማያት ጸሎት ይጸልያል ማለት ነው። አዎ፣ ማን ያለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳነ ሰንበት ገጽ 49፣ 50 እና 51 ላይ ባለው እዚህ 51ኛው ገጽ ላይ መድኃኒታችን ኢየሱስ ማለት ነው ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ከየት አውጥተው? ከሲኦል አውጥተው። መላእክት ከሲኦል አውጥተው ለኢየሱስ ያመጡለታል። ኢየሱስ አሁን በሰማያት በአባቱ ቀኝ ሆኖ ይጸልያል። ጎረቤትንና ባለቤትን፣ ባሪያና ጌታን፣ ተገዢና ገዢን ሊለይበት አልቻለም። አየህ፣ ሲያብዱ እብደቱ ሲጠናወትባቸው በባሪያና በጌታ መካከል፣ በጌታውና በደቀ መዝሙሩ መካከል፣ በፍጡርና በፈጣሪ መካከል፣ በአማላጅና በተማላጅ መካከል፣ በአስታራቂና በታራቂ መካከል፣ በክርስቶስና በቤልሆር መካከል፣ በቤዛና በቤዛዊት መካከል ሊለይ አልቻሉ። ያው እብደቱ ማለት ነው። መልስ ስጡበት። ያ ቤቱን እናንተ ምሩት። መልስ ስጡበት።
አዎ እኮ አይ መጀመሪያ ክንፍ አላት በሁሉ ቦታ ትገኛለች ምናምን ብለው ሰብከው ነበረ በድሮ ማለት ነው። እና አሁን ብዙ ጥያቄ ሲመጣ ነው መልሰው እንደገና ቃላቸውን ያጠፉት።
ያኔማ እኛማ አሜን ስንል ነበር እኮ። እነ ዳጊ ናችሁ እናንተ ናችሁ እንጂ ያላላችሁት ክንፍ አላት ሲሉን እኛም አሜን ብለን ነበር።
አዎ ግን በቃ አሁን ይሄ በደንብ ያስታውቃል። የበፊት እምልህ መቼስ አንድ ሰው ናቸው አይደለ? ሁለት ምላስ ሊሆኑ አይችሉም። እና አሁን ጥያቄ ሲበዛ ነው ወዲያው ደግሞ ቀየር አድርገው ያቺ ማርያም እኛ ቤት የለችም ያሉት። ወይ እንግዲህ ያችኛዋ ማርያም አድርጋለች ማለት ነው መጀመሪያ የነገሩ።
እሺ፣ በሁሉ ቦታ የምትገኘውስ ዳጊ ምን ነው ዝም አላችሁ? ሜርሲ ዋናው ላይ ሲደርስ ጭጭ አላችሁላችሁ።
አረ በጣም ገርሞኛል።
በኢትዮጵያም ይተነፈሳል እኮ አለ እኮ ዶክተር ዘጠነ። ኢትዮጵያም ይተነፈሳል፣ ቻይናም ይተነፈሳል ይላል። ነፋስ ሁሉ ቦታ ይገኛል። ጌታ
ሜርሲ
ያ እውነት ነው። ቲክቶክ ከመጣ በኋላ ነገሮችን እኮ ለማቀዝቀዝ በጣም ብዙ ነገር ተብሏል። ጸጊ እንዳለችው ባለፈውም እንዳየነው ያንን የቤተ ክርስቲያኒቷን የጸሎት መጽሐፍ የኛ አይደለም የአንግሊካንና የፕሮቴስታንቶች ተጽዕኖ አለበት ብለው መጽሐፉን እንደካዱት አሁንም እዚህ ቲክቶክ ላይ ያለውን እሳት ለማብረድ ቲክቶክ ከመጣ በኋላ እና ቲክቶክ ሳይመጣ በፊት የነበረ ስብከት እንደሆነ ጥሩ ማስተዋል ነው። እኔ እንደውም አላየሁትም ነበር። ትክክል ነው። እና እንግዲህ በአንድ አፍ ሁለት ምላስ ብለናል። አሁን እነሱ እየገቡ መልስ ቢሰጡበት መልካም ነበር፣ ግን ከርቀት ነው አርቀው ነው የሚተኩሱት። Platform ኡ ላይ መጥተው የመወያየት እድልን አይፈልጉም።
ስለተወገዙ አይመጡም እህትየው።
አዎ እሱን እኮ ነው የምለው።
Serious። አዎ። በ serious ነው ያስጠነቀቋቸው። የእውነት እንዳትሉ በ serious እዛ ቤት እንዳትገቡ ብለው አውግዘዋቸዋል። ስለዚህ እታቸው ነው ይስሙ። እኛ እንደ እግዚአብሔር ቃል ትክክል አለመሆኑን እንናገር። እዚህ በጣም ብዙዎች ስላሉ ማለት ነው። 435 አሁን እዚህ ያለ ህዝብ በሙሉ ጴንጤ አይደለም አሉ፣ ግን አይገቡም። አንደኛ ቢገቡ መልስ አያገኙለትም ለሚጠይቀው ጥያቄ ማለት ነው። እኔም በሆነ አላረገውም። የእውነት ዝም ብዬ እንደው በሃይማኖት ቀናኢነት ዝም ብዬ ተነስቼ ልሞግት ዝም ብዬ ልከራከር ብዬ ካላልኩ በስተቀር ምን ብዬ እላለሁ? አሁን አንድ ኦርቶዶክሳዊ በሆን እናንተ ፊት ገብቼ ምንድን ነው የማወራው? እ? ጠዋት የተናገሩትን ማታ የሚረሱ መምህራን እየቃዡ የተናገሩትን ንግግር ምን ብዬ ነው እኔ መልስ መልሰው? ምን እንደጻፉ የማያስተውሉ መምህራን የተናገሩትን ጽሁፍ ላይ ምን ብዬ ነው የምመልሰው? እነሱ እኛን በሚከሱበት ክስ እነሱ ራሳቸው ቤታቸው ውስጥ ተገኘ። ኢየሱስ ስለ አማላጅ ይሉታል፣ በሰማይ ይጸልያል ብለው ይላሉ፣ ሎቱ ስብሐት ብለው ይላሉ። ይኸው ራሳቸው በራሳቸው መጽሐፍት ላይ በሰማይ ኢየሱስ ክርስቶስ ይጸልያል ብለው ይላሉ። ይመጡና ክርስቶስን ካዱት ይሉናል፣ አላከበሩትም ይሉናል። ራሳቸው ግን ሲያዋርዱት እናያለን። ስለዚህ እኛ ከመጡ ይምጡ፣ ካልመጡ እኛ መናገር ያለብን ላይ እንናገራለን። እህቴ እና ቀጥሉ።
እሺ ኤርሚዬ፣ እሺ ተባረክ። ኤዱ እያለሽ?
አለው አለው መርስዬ፣ ሁላችሁንም እየሰማኋችሁ ነው። ሰላም ለዚህ ቤት ይሁን፣ ሰላም ለዚህ ጉባኤ። መርስዬ የኔ ቆንጆ ልጅ የምወድሽ ወንድማችን ዘማሪ ዳጊ፣ ኤርሚዬ ወንድማችን በጣም የምንጠብቅህ በጉጉት የምንጠብቅህ እስክትከፍት ድረስ፣ ጸግዬ እህታችን ስትለው የነበረው ነገር ትክክል ነው የተናገርሽው። ከቲክቶክ በፊት እና ከቲክቶክ በኋላ ያለውን በሙሉ አሁን ቪዲዮዎቹ ምኑ ምኑ ሁሉንም check ስለምናደርገው ሁሉም ነገር አሁን በግልጽ እየወጣ ነው። እና አሁን መጀመሪያ ስለ እስኪ ከፈቀዳችሁልኝ ስለ ሁለት ነገር ልናገር እና ምክንያተ ድሂን፣ ምክንያተ መሰረት ምናምን ይላሉ። አሁን ኤርሚ ሁልጊዜ እንትን ይላል። ይሄ እንትን ምንድነው? አገልጋዮች የቤተ ክህነት ሰዎች ከሆናችሁ ኑ ከኔ ጋር፣ ሌሎቹን አልፈልግም፣ ምእመኑ ምን ወጣው ምእመኑ የሚለው ነገር አለና እውነቱን ነው history። እንደውም እኔ በጣም ለምእመኖቹ በጣም አደንቃቸዋለሁ። ለምን የሚችሉትን ሊፍጨረጨሩ የሚችሉትን ሊመልሱ ይመጡና ከዛ ጥያቄ ይሆንባቸዋል። ከዛ ላይ የሄዱና አባቶችን ጠይቄ እመጣለሁ ይላሉ። የሁሉም መልስ ይሄ ነው። ምዕመኖቹ ደግሞ ያው አሁን አሁን ላይ መልስ ስለሌላቸው እጅና እግራቸውን ይዘው ቁጭ ብለዋል ማለት ነው። እና ስለ ሁለት ነገር መናገር የፈለኩት ምንድን ነው፣ ምክንያተ ድኂን እያሉ ሲሉ ነበር ሰውየው። ነገር ግን አንደኛ ቆሮንቶስ ምዕራፍ 3 ምን ይላል? ሁላችንም የምናውቀው የተማርነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ስለ መሰረቱ ስለ ኢየሱስ ክርስቶስ ትንሽ ከላይ ጀምሬ ባነበው ደስ ይለኛል። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የሐናጺ አለቃ መሰረትን መሰረትኩ ይላል። ያ የእግዚአብሔር ጸጋ የተሰጠውን ጸጋ የኢየሱስ ክርስቶስን ጸጋ ሊመሰርት መሰረትኩኝ ይላል። ሌላውም በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። የተማርነውን ትምህርት ነው። አሁን ይሄ የተማርነውን ትምህርት እንዴት እንደምናንጽ፣ ለሌላው እንዴት እንደምናንጽ እንድንጠነቀቅ ነው። እንግዲህ እናንተም ታስተምሩኛላችሁ የተሳሳትኩት ነገር ካለ። ከዛ ቁጥር 11 ላይ ምን ይላል? በደንብ አድርጎ አስረግጦ ከተመሰረተው በቀር ማንም ሌላ ሊመሰረት አይችልምና አለና እርሱም ኢየሱስ ክርስቶስ ነው። ሃሌሉያ። መሰረታችን ምክንያተ ድኂን አሳመሩት ማለት ነው። እንግዲህ በእነሱ ቤት አሳመሩት አባባሉን ምክንያተ ድኂን never ever በቃ እንደውም እሷ መደንገጧ በራሱ እንኳን ማርያም በጣም ልብ የሚነካ ነው። እንዴ እንዴት ይሆናል ይሄማ እንዴት ይሆንልኛል ብላ ስትለው ለመልአኩ ድንጋጤዋ አይ አውቃለሁ እኮ ትለው ነበር። ብታቅ ኖሮ እኮ I got it አውቃለሁ it's okay ምናምን ትለው ነበር። እሷ ግን ደንግጣ ምናምን ነው በቃ በጣም። ከዛ በኋላ ጸሎቷን ደግሞ አንብበነዋል ሁላችንም፣ ነፍሴ ጌታን ታከብረዋለች እያለች ያከበረችው ማለት ነው። ቀጥሎ እብድ ውሻ ምናምን ሲሉ ነበር። አባባላቸው ራሱ እሳቸው ይመስላሉ እብድ ውሻ። እኛ አባት በብዙ እኔ ሁልጊዜ ነው ትዜ የሚያቀርበውን የእሳቸውን ይሄ ቪዲዮዎች በጣም ያስቀኛልና እንትን እላለሁ እና እብድ ውሻ፣ ያበደ ውሻ እንደዚህ የሆነ ባለቤቱንም በኋላ ላይ ይክዳል፣ ባለቤቱንም ይነክሳል። እንደዚህ አይነት መጽሐፍ የለም። ካለም ደግሞ የተረት መጽሐፍ ነው። ነገር ግን እኛ መጽሐፍ እንደሚናገር መጽሐፍ እንደሚለን እንደተማር ነው። እግዚአብሔር ይባረክ። በእውነት አንዳንድ ጊዜ እነ እንዳልክ እንደ እብድ ሆነው ሲያወሩ እንደ እብድ ሆነው ሲናገሩ እነዚህ ወጣቶቹ መጽሐፍ ቅዱስም ያንን ደግሞ ይላል እና ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 13 ሁላችንም እናውቀዋለን ይሄንን ቃል። ከ12 ወይም ከ11 ጀምሬ ላንብበው። ስለ ማስታረቅ አገልግሎት ነው እና እንግዲህ የጌታን ፍርሃት አውቀን ሰዎችን እናስረዳለን፣ ለእግዚአብሔር ግን የተገለጥን ነን። አሁን የጌታን ፍርሃት አውቀን ነው አይደለ ለሰዎች የምናስረዳው። ለእግዚአብሔር ግን የተገለጥን ነን፣ በህሊናችሁም ደግሞ የተገለጥን እንደሆነን ተስፋ አደርጋለሁ። መጽሐፍ ቅዱስ በጥንቃቄ ሲነበብ ደስ ይላልና በህሊናችን ደግሞ የተገለጥን እንደሆንን ተስፋ አደርጋለሁ። በህሊናችሁም ለነሱ በህሊናችሁም ነው ያላቸው። ህሊናችን እንግዲህ ሁል ጊዜ ይናገረናል። ህሊናችን ሁል ጊዜ የሆነ ነገር ክፋትም አደረግን፣ ጥሩም አደረግን፣ መስጠትም ፈለግን፣ መንፈግም ፈለግን፣ ምንም ነገር ህሊናችን ነው በቃ እንትን የሚያደርገን የሚነግረን። እና በመልክ እንጂ በልብ ለማይመኩ ይልና ቆይ ወደ ግዕዙ ሄደብኝ። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 2 5 ይልና ከዛ 13። ወይኔ ወደ ግዕዙ ሄደብኝ በኢየሱስ ስም። እሺ
ሄዱ ሀሳብሽን ጠቅልይ።
አዎ በቃ አገኘሁት። አሁን በመልክ እንጂ በልብ ለማይመኩ የምትመልሱላቸው መልስ እንዲኖራቸው በእኛ ልትመኩ ምክንያት እንሰጣቸዋለን እንጂ ራሳችንን ደግሞ ለእናንተ የምናመሰግን አይደለንም አለና እብዶች ብንሆን ለእግዚአብሔር ነው፣ ባለ አእምሮች ብንሆን ግን ለእናንተ ነው። እኛ እብዶች ብንሆን ለጌታ ነው። እብዶች ብንሆን ለእግዚአብሔር ነው። ውሻ ለሰው ለምናምን አይደለም። ይሄንን ለማለት ነው። በጣም ደስ የሚል ውይይት ነው ያለው። ሌሎቻችሁ ቀጥሉ። እግዚአብሔር ይባርካችሁ። ተባረኩ።
ተባረኪ ኤዱዬ። ዛሬ ቅልብጭ ያለ ንግግር ነው የተናገርሽው።
ኧረ ተይ አንቺ ልጅ እንደው ተይ ተይ ተይ።
ሌላ ጊዜ ሰዓታችንን ነበር የምገኘው።
አዎ።
ተባረኪ።
ይቺ ላፕቶቿ ወደ ግዕዝ ትወስደኛለች። ለምን እንደሆነ እኔ እንጃ። እኔ ደግሞ ግዕዙንም download አላረኳትም። ራሷ ይቺ ላፕቶቿ መገዘት አለ።
ተባረኪ ኤዱዬ፣ ጸጋ ይብዛልሽ። ተባረኪ። እንደዚህ ይልመድብሽ ብለናል። እሺ ወንድማችን ፋሲካ አለክ? አንድ ቁጥር ስጽፍ ነበር ግን already ኤዱ ጀምራ ነበር። ይቅርታ።
መስዬ እንዴት ነሽ? ደህና ናችሁ?
አለን አለን። እንኳን ደህና መጣ።
ሰላም አላልኳችሁም ቅድም። ቢላቭ ዳጊ ኤደን አንድ ከተማ ነን እንግዲህ እንገናኝ። እጸገነት ሁላችሁም ሰላም ናችሁ?
እንዴ አንድ ከተማ ነን እንዴ?
ራስሽ ደውለሽ ነበር እንዴ?
አትላንታ እ?
አዎ እንዴ ባለፈው ደውለሽ ነበርኩ ረሳሽው።
ወይኔ በቃ ከነ ቅጣቱ ሌላ ቀን እናወራለን። እሺ።
እሺ፣ እግዚአብሔር ክብሩን ሁሉ እግዚአብሔር ይውሰድ እና እኔ ሁሌ የምለው ነገር አለ። ኤርሚን ዳጊ እዚህ ላይ ያላችሁ ሞላ አገልጋዮች ስላልዛላችሁ በተለይ ኤርሚና ዳጊ ለረጅም ጊዜ ኤርሚ ኒቂያ ጉባኤ የሚባለው የመጣው እዚህ ላይ social media ላይ በሚደረገው እንቅስቃሴና ወንጌል ነው። መጽሐፎቹ ተገልጠው ስለወጡ ነው እንጂ እዛ የተሰበሰቡበት ምክንያት ይሄ ነው። ምሁራንም ሊቃውንትም የተባሉት ወጥተው ቅድም ኤርሚ ሲያሳየው በሙሉ የነበረው የተናገሩት ነገር በሙሉ ከዚህ ከወንጌሉ መውጣቱ ነው። በእውነት እኔ እጅግ አድርጌ እግዚአብሔርን አመሰግናለሁ። መጽሐፍቶቹ የተደፈኑት የነበሩትን ሰዎችን ብትጠይቁ እናቶች አባቶችን ብትጠይቁ መድገም በስተቀር መጽሐፍ ቅዱስን አያነቡትም። ይደግማሉ። በቃ እንትን እኔ ውዳሴ ማርያምን ነው ማነበው እንደዛ ነው የሚሉት ሰዎቹ በሙሉ። እና ምንድን ነው የሚለው እስቲ ውዳሴ ማርያም ተብሎ ለሰዎቹ ወጣላቸው። መጽሐፍቶቹ ሲገለጡ ባይገለጡ ኖሮ ይሄ ነገር ወንጌል ሰው አይገባው ነበር። የሚቀንስብህ ነገር የለም። እነሱ ተሳደቡ ምን አሉ? እንደ ክርስቶስ መሰደብ ለእኛ ክብር ነው። እግዚአብሔር እጅግ አድርጌ አመሰግናለሁ። ተባረኩ።
ተባረክ ፋሲካ፣ የጸጋ ይብዛልህ። ተባረክ። ጸጊ አለሽ ሀሳብ የምትጨምር?
መሲ ፋሲል።
ፋሲል። እሺ። ከኤፍቢ ጋር እኮ የተመሳሰለብኝ ነው ስማችሁ። እሱ ፋሲካ ነው።
ፋሲሎ እኔ በእውነት ከአንተ ጋር እወጣለሁ። እንደዛ አይነት ስትወጣ እንደዋወልና መቼም በቀደም ስንደዋወል ተሸዋውለናል። አንተም ስደውል እኔም ስደውል ለማውራትም አልተመቸንም። እንደዚህ ይዘህ እዛ እነሱ ጋር ስትሆን ሰዓታቸው የእነሱ ጠዋት ነው። ግን በቃ ከአንተ ጋር እሰራለሁ።
ስልክ ስላለ በቃ በስልክ አውሩ፣ ኤዱ በስልክ አውሩ። እሺ፣ ዳጊ ያለ ከሀሳብ ዳጊ ጸጊ ያላችሁ እሺ። ምክንያተ ድህን የሚለው ላይ በተለይ ኤዱም reflection ሰጥታበታለች እና የእግዚአብሔር ቃል ግን ምን ይላል? ኤርሚ የሚዘጋም ከሆነ የሚቆይም ከሆነ እስኪመጣ ድምፁን እስከሚያሰማ እንቀጥል። የመዳን ምክንያት ይሏታል እንግዲህ ማርያምን በኦርቶዶክስ ተዋሕዶ ቤተክርስቲያን፣ ምክንያቱም እሱን ስለወለደች የዳንበትን ስለወለደች የሚሉት አሉ። የሚጠሯቸው early church fathers ኦችም አሉ። የእነሱ ደግሞ ሲነሳ ሌላ ነገር ነው ያለው። ግን እኛ ምን እንላለን?
የመዳን ምክንያት መጽሐፍ ቅዱሱ ምን ይላል? ምክንያቱም እኛ ወንጌል አማኞች መጽሐፍ ቅዱስ ብቻ ብለን የምናምን ስለሆነ ማለት ነው። መጽሐፍ ቅዱስ ብቻ ብለን የምናምን ስለሆነ የዕብራውያን ጸሐፊ ምን ብሏል? ምንም ልጅ ቢሆን ይላል ኢየሱስን ማለት ነው፣ ከተቀበለው መከራ መታዘዝን ተማረ ይልና ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ይለናል። ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ነው የሚለው። በጣም በሚገርማችሁ ሁኔታ የመዳን ምክንያት ተብሎ የእግዚአብሔር ቃል የሚናገርለት ኢየሱስን ብቻ ነው። ሌላ የመዳን ምክንያት የሆነ የለም። ባለፈው እኮ የቤዛነቱን ጉዳይ ብፁዕ አቡነ ገብርኤል ባነሱት ጉዳይ ላይ እኮ በጋሻው እኮ ብሏል አይደል? ግንበኛ ይለዋል መጽሐፍ ቅዱስ። ስለዚህ የግንበኛ እናት ግንበኛ ልትሉ ነው ወይ ብሏል እኮ። ስለዚህ እሱ የመዳናችን ምክንያት ስለሆነ እሷም የመዳናችን ምክንያት ናት የምትሉ ከሆነ እንግዲህ በጋሻው ወንድማችን በጋሻው ያነሳውን መመለስ ይኖርባችኋል። ግንበኛ ስለተባለ የግንበኛ እናት ግንበኛ ናት ወይ ልትሉ ነው የሚለውን መመለስ ይኖርባችኋል ማለት ነው ወገኖች። ስለዚህ እነዚህ አይነት ነገሮች ያሉት በምንድን ነው ስትሉ ከመጽሐፍ ቅዱስ ውጭ ባሉ ዛሬ የዚህ ቤት ርዕስ በነበረው በሌሎቹ መጽሐፍቶች ሲነሱ ራስ ምታት እያመጡ ያሉ መጽሐፍቶች ለምን ሙሉ ለሙሉ ከቃሉ ጋር ስለሚጣሉ፣ ሙሉ በሙሉ ከቃሉ ጋር ማች ስለማያደርጉ ሲነሳባቸው አይፈልጉትም። ሲነሳባቸው ይሸሻሉ። የእኛ እስኪመስል ድረስ እኛን ትወዱታላችሁ ይሉናል። መጽሐፍቶቻቸው የእኛ እስኪመስሉ ድረስ ስለ ድህነት እያወሩ፣ ስለ ዘላለም ሕይወት እያወሩ፣ ስለ መዳን ከሲኦል ስለ ማምለጥ የእግዚአብሔር ልጅ ስለመሆን እያወሩ እነሱን መጽሐፍቶች ትወዷቸዋላችሁ። እኛ በመጽሐፍ ቅዱስ ብቻ እንድትወያዩ መከራከሪያ አይደሉም የሃይማኖት ይሉናል። ሙሉ ለሙሉ ጥለናቸዋል በሉንና ከእናንተ ጋር በመጽሐፍ ቅዱስ ብቻ እናወራለን። ሙሉ በሙሉ ከትውልዱ እጅ አስጥሉትና አዋጅና አውጁ። ቤተ ክርስቲያኒቷ በምድራችን ላይ ትጩህ፣ አዋጅን ታውጅ። ከሲኖዶሱ አንድ ድምፅ፣ አንድ መግለጫ ይበቃል። ምድሬ ላይ ላለው ኦርቶዶክሳዊ አማኝ በቃ ከመጽሐፍ ቅዱስ ውጪ ያለው በዘመናት መካከል እስካሁን እኛ እጆች ላይ ያሉት ትርፍ መጽሐፍቶች ከቃሉ የተጣሉ ናቸው። አሁን ላይ ንስሐ ገብተናል ብላ በእግዚአብሔር ፊት ቤተክርስቲያኒቷ ይቅርታ እስካልጠየቀች ድረስ እኛም መሳባችንን አናቆምም። እናንተም እነዚህ መጽሐፍቶች ተስበው በተገለጡበት ስፍራዎች በሙሉ መሸማቀቃችሁ አይቀርም አይቀርም። ለምን? በአምላኬ እውነት ላይ የሚዋሹ መጽሐፍቶች ስለሆኑ የኢየሱስን ደም ከሌላ ፍጡር ጋር እኩል የሚያስተካክል፣ የመስቀሉን ዋጋ እኩል የሚያስተካክል፣ ሌላው ቢቀር አብ ወልድ መንፈስ ቅዱስን ከመስቀሉና ከማርያም ጋር እኩል የሚያስተካክል፣ በመለኮት አንድ በአካል ሶስት ብለን የምንላቸውን እነሱ እንደ አንድ ቆጥረው ሁለተኛ ስላሴ መስቀሉን ሶስተኛ ስላሴ ማርያምን አድርገው የሚቆጥሩበት ነው። አሉ የምንወዳቸው በዙሪያችን እንዲያመልጡ ወራሾች እንዲሆኑ የምንፈልጋቸው አሉ። ለዚህ ነው የምንጮኸው። ደልቶን አይደለም፣ ተመችቶን አይደለም። ባገኘነው ትርፍ ሰዓት ሁሉ መተን እዚህ ጋር የምንጮኸው። አብዛኞቻችን ከኢትዮጵያ ውጭ ነው ያለነው ወገኖች። ገንዘብ make ማድረግ እንችላለን እዚህ ቁጭ የምንልበትን ሰዓት በጣም access አለን ስራ ለመስራት፣ ስራ ለማግኘት። ነገር ግን የምናገኘውን አንድ ስራ ሰርተን የምናገኘውን ትርፍ ጊዜ even ስራ ላይም ሆነን ግን ወንጌሉን የመንግስቱን ስራ ጌታ ሊመጣ በደጅ ስለሆነ እናስቀጥል እያሉ ነው። ይኸው በማህሌት በቅዳሴ በሰዓታት አንዘልቅም ወንጌል እንስበክ እያሉ ነው አባቶቻችሁ። ድጓውን ሰዓታቱን ሚካኤል አይሰማውም እያሏችሁ ነው። ወገኔ ንቃ። ኦርቶዶክስ ቤተክርስቲያን ላይ ያላችሁ አማኞች ንቁ፣ ከጨለማ አምልጡ። ይህንን ነው የምንላችሁ። ይህንን ነው ልናስቀርላችሁ የምንወደው። በማን ነው ኃጢአት የሚነጻው? እንግዲህ በኤርሚያስ መጽሐፍ ላይ ለእስራኤል የተጻፈውን ታስታውሳላችሁ አይደል? በእንዶድ ብትታጠቢ ይላታል እስራኤልን፣ ሳሙና ብታበዢ በፊቴ ኃጢአትሽ በዝቷልና ሊነጻ አይችልም ይላታል።
የትኛውም የሚያጥብ ነገር አያነጻም። የሚያነጻው የማን ነው? የእግዚአብሔር ምሕረት። በአዲስ ኪዳንስ የልጁ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ነጽተን ተቀድሰን እግዚአብሔር ፊት የምንቀርበው በኢየሱስ ብቻ ነው። ብቻ ኢየሱስን ለብሰን ነው እግዚአብሔር አብ ፊት መታየት የምንችለው። Okay፣ ያዕቆብ የኤሳውን ብኩርና ሲወስድ እኮ አባቱን ያታለለው እኮ ኤሳውን ለመምሰል የበግውን ቆዳ ለብሶ ነው አደለ? ጸጉራም ለመምሰል አባቱ ፊት የቀረበው። እኛም ኢየሱስን ለብሰን ነው አባታችን ፊት መቅረብ የምንችለው። የምንታየው በምንለብሰው ነው። ወገን ይህንን ማስተዋል ይሁንልን አይደል? አዳም በከባድ እንቅልፍ ውስጥ ወድቆ ነው አደለ ሔዋንን ያገኘ ከጎኑ በከባድ እንቅልፍ። አዎ በሞቱ ነው ቤተክርስቲያን የተመሰረተችው ወገኖች። የእኛም አምላክ አልሞተም፣ ሞቶ አልቀረም። ሞትን ድል አድርጎ የተነሳ ነው። በሞቱ ግን ቤተክርስቲያንን ከጎኑ ቤተክርስቲያን ሙሽራ የተባለችው እሱ ሙሽራ የሆነላት መጥቶ የሚወስዳት መንፈሱና ሙሽራይቱ ና ይላሉ እንደሚለው እንደ እግዚአብሔር ቃል በሱ ሞት ነው ቤተክርስቲያን የተመሰረተችው። ሙሽራይቱ የተመሰረተችው በሱ ሞት ነው። እሱ ባንቀላፋበት ነው። ልክ አዳም አንቀላፍቶ ከጎኑ ሔዋንን እንዳገኘ ከሱ ጎን ሔዋን መውጣት እንደሆነላት በሱ ሞት ነው እኛ የወጣነው። በሱ ማንቀላፋት ነው ቤተክርስቲያን የተመሰረተችው። የምንታይበት መታያችን ኢየሱስን ልበሱት አዲሱን ሰው ልበሱት እንደሚለው እንደ እግዚአብሔር ቃል ለብሰን እግዚአብሔር አብ ፊት የምንታይበት መታያችን መታወቂያችን ኢየሱስ ነው። ሌላው ትርፍ ነው። ሌላው ግሳ እንዲህ ማፈሪያ ነው ሲገለጥ የምታፍሩበት ወዴት እንግባ እስከ መካድ የደረሳችሁ የእኛ የቤተ ክርስቲያኖቻችን መጽሐፍት አይደሉም እስከ ማለት የተደረሰበት ደረጃ ላይ ደርሰናል። እና እንቀጥላለን ወገኖች። ኤርምዬ ራቅ አለ። እንዴት ነው የምንቀጥለው?